መድኃኒት ተወለደ። አቤት መድኃኒት በእግር መንቀሳቀስ ጀመረ። መድኃኒት በእግር መሄድ ጀመረ። ያንን መድኃኒት በእምነት የነኩት ተፈወሱ። ያ መድኃኒት የነካቸው ተፈወሱ። አንዳንዴ መድኃኒቱ ይሄድና 38 ዓመት ሽባ የሆነውን ይፈውሰዋል። አንዳንዴ አይነ ስውሩ ይመጣና አያችሁ፣ መድኃኒት ነው የተወለደው። እናንተ ውስጥ የተከናወነው ትልቅ ነገር መድኃኒት ውስጣችሁ አለ። በክርስቶስን ስትቀበሉት የዋጣችሁት መድኃኒት አለ። የኃጢአት መድኃኒት፣ የበሽታ መድኃኒት፣ የሞገስ ማጣት መድኃኒት፣ የባዶነት የድህነት መድኃኒት ውጣችኋል። መድኃኒቱን ግን active ማድረግ የኛ ድርሻ ነው። ትላንት ከጀመርኩት ነው ምቀጥለው። ከልክላችሁት እንጂ አልከለከላችሁም። ፈውስ አለ፣ መዋጥ ከለከላችሁት። መድኃኒት አለ፣ መቀበል ከለከላችሁት። ከዛ ሁሉ አንዲት ሴት እንዴት ነው ልትድን የቻለችው? ቤት ወሰነች። ልብሱን ጫፍ ከነካሁት እድናለሁ ብላ ከመድኃኒቱ ጋር agree ያደረገች ከራሷ ጋር። ከዛ ሄደች፣ ነካችው፣ ዳነች። የለፋችው ነገር አለ። እኛ ቅዱሳን ግን መልፋት እንወዳለን፣ መታገል እንወዳለን፣ መፈለግ እንወዳለን፣ መወደድ እንወዳለን። ለመወደድ ብቸኛው pattern ኑ እግዚአብሔር የለቀቀው መውደድ ነው። በቃ ለምን አንተን የመሰለ ነው ወደ አንተ የሚመጣው። ዘራፍ ካልክ ዘራፍ ነው የሚመጣው አንተ ጋር። ከልክላችሁታል። እግዚአብሔር ለትሑታን ጸጋን ይሰጣል እንጂ ለትዕቢታን አይሰጥም። ለምንድን ስንዴ ለምንድን ነው ኬክ የምትሆኑ? ትላንት ተነጋግረናል እኮ process አለው። ያን process ሰው አይፈልግም። የትኛውም glory ያለው ነገር process አለው። Process ኡ ተፈጥሮ ነው፣ ሂደት ነው፣ በቃ ግድ ነው። ስንዴን ወስደህ ከእርሻ አምጥተህ ካፌ አታስገባው። Process አለው። ለዚህ ነው ዘፍጥረት 8:22 ላይ የሚለውን አንድ ቃል እናያለን። እስቲ ዘፍጥረት 8:22 እና ከልክላችሁት እንጂ አልከለከላችሁም በሚል ዛሬ ክፍል ሁለቱን እንቀጥላለን። ዘፍጥረት 8:22 እንደዚህ ይላል፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። በምድር ዘመን ሁሉ እነዚህ ሁለት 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 ነገሮችን በጣም በጣም focus አድርጌ ያሳያችኋለሁ። በምድር ዘመን ሁሉ መዝራትና ማጨድ። ብዙ ሰው ማጨድ ነው የሚፈልገው። ብዙ ሰው ማጨድ ነው የሚፈልገው። መዝራት ከሌለ ማጨድ የለም ይልሃል። ብርድ ጊዜ ብርዱ አይለወጥም። ብርድ ጊዜ አንተ ነው የምትለወጠው። የምትበላውን ትመርጣለህ፣ የምትለብሰውን ትመርጣለህ። ነገር አይለወጥም። አንተ ጋ ነው ነገር ያለው። ይሄ ገሃዱ ዓለም ነው ምላችሁ። መንፈሳዊውን ዓለም አሳያችኋለሁ። ይህ ገሃዱ ዓለም ብርድ ጊዜ በፍጹም በበጋ ጊዜ የምትለብሰውን አይደለም የምትለብሰው። ብርድ ጊዜ የምትለብሰው አለ፣ ሙቀት ጊዜ የምትለብሰው አለ። የምትለወጠው አንተ ነህ። እባካችሁ በአእምሮ መታደስ ተለወጡ እናንተ አለ እንጂ ለውጣችኋለሁ አላለም እግዚአብሔር። እናንተ ስትለወጡ ነገሮች ይለወጣሉ። ብርድ የሚያስለብስ ልብስ አለ፣ ሙቀት ደግሞ የሚያስለብስ ልብስ አለ። ክረምት የሚያስለብስ የሚያበላህ ምግብ አለ፣ እንድትበላ የሚፈለገው ምግብ አለ። በጋ ደግሞ እንደዛው አለ። አይቋረጥም እነዚህ ነገሮች። እኔ ለምንድን ነው የማላጭደው? እንዴት ታጭዳለህ? እኔ ለምንድን ነው የማልፈለገው? እንዴት ትፈለጋለህ ሳትፈልግ? ክብር እንዴት አልከበር? እንዴት ትከበራለህ ሳታከብር? የቀን ልብስ አለ፣ የሌሊት ልብስ አለ። በልብስ ብቻ መጀመሪያ ካየ ነው። የብርድ ምግብ አለ፣ የሙቀት ምግብ አለ። የበጋ እንቅስቃሴ አለ፣ የክረምት እንቅስቃሴ አለ። ክረምት ጊዜ ይዘራል፣ በጋ ጊዜ ይታጨዳል። አሁን ሁለቱ ይኸው ከመዝራትና ማጨድ ጋር ብርድና ሙቀት ይያያዛል፣ በጋና ክረምት ይያያዛል፣ ቀንና ሌሊት። ለምንድን ነው እንደዚህ የደረደራቸው? የቀንና ሌሊትን ምን የሚያመለክት ነው? ጊዜን። መዝራት ካለ የመዝራት ጊዜ አለ፣ የማጨድ ጊዜ አለ፣ የሌሊት ጊዜ አለ። በቃ በህይወታችን ላይ ሌሊቶች አሉ፣ በህይወታችን ላይ ቀኖች አሉ፣ በህይወታችን ላይ በጋዎች አሉ፣ በህይወታችን ላይ ክረምቶች አሉ፣ በህይወታችን ላይ ብርዶች አሉ፣ በህይወታችን ላይ ሙቀቶች አሉ። እሱ አልከለከለንም። ይሄ ነው መርሁ። አንተ ግን ከልክለኸዋል። ሰው በክረምት ጊዜ ይነጫነጫል። አያነጫንጭም? ያነጫንጫል። ዝናቡኝ አይልም ይላል፣ ግን ተፈጥሮ ነው። Thank you ክረምት። Wow፣ እኔ ክረምት እኮ ሲያስጠላኝ 2 ወር 3 ወር፣ እንዳውም ሌላ ሀገር ሌላ 2 ወር ሲያስጠላ፣ በቃ የ2 ወር ጥላቻ ክረምቱን በመጥላት ሲያስጠላ ሲደብር ሲደብትህ 12ቱን ወር በ2 ወር 21 ቀን pattern አለ። አንድ ነገር የሚሰራው በ21 ቀን አለ። ያን ነገር ተለማምደው ሐምሌ ነሐሴ የጀመረ ድብርት ጥላቻ መስከረምን ታስቀማለህ፣ ጥቅምትን ታስቀማለህ፣ ህዳርን ታስቀማለህ፣ ታሳስን ሁሉን ታስቀማለህ። ግን ሰው ይሄን pattern አያውቅም። ከልክላችሁት ነው። በቃ ምንም ማድረግ እንዴት ያስጠላል ስትል oh my God፣ ለዛ ለሚያስጠላ የሚሆን ማንኛውም ግብዓቶች ወደ አንተ ይመጣሉ። እኔ ሙቀት እኮ ያስጠላኛል ከምትል ልብስ ቀይረህ ወይንም አካባቢ መቀየር ነው፣ ወይ AC መክፈት ነው፣ ወይ AC ቦታ መሄድ ነው። ይሄ ምንም ማድረግ የማትችለው ነገር ነው። ለምንድን ነው እነዚህን የምናነሳቸው? ህይወት ከነዚህ ውጭ አይደለም። የመዝራት ጊዜ አለ፣ የማጨድ ጊዜ አለ። አንዴ system ኡ የገባው ሰው በፍጹም በፍጹም አይናወጥም። የመስቀል ጊዜ አለ፣ የትንሣኤ ጊዜ አለ። አሁን ክረምቷ ነች የምታነጫንጨው፣ ሙቀቷ ነች የምታነጫንጨው፣ ብርዷ ነች የምታነጫንጨው፣ ሌሊቷ ነች የምታነጫንጨው። ሌሊቱ እንደ ሌሊት ያልቆጠረ ሰው፣ ሌሊት እኮ የእንቅልፍ ጊዜ ነው። ሌሊት እኮ የምታሰላስልበት ጊዜ ነው። ሌሊት ወደ ጨቅላነት ህይወት የምትመለስበት ጊዜ ነው። ምን ማለት ነው? ወደ humility፣ መከራ ምልክት ነው አይደል? ሌሊት አንዳንዴ በቃ እነዚህ humility የምትመለስበት ጊዜ ነው። ቀን ይመጣላ። ቃል ያለው ቀን ያለው ሌሊትና ቀን አይቋረጥም። አንዳንድ ሌሊቶች አይነጋም ያሉን ሌሊቶች፣ አስቸጋሪ ሌሊቶች፣ የሚያነጫንጩ ሌሊቶች ግን መንጋታቸው አይቀርም። ግን ደግሞ አረዛዘማቸው የምናረዝመው ደግሞ የሚገርመው እኛ ነን። ምን በማለት? በመነጫነጭ፣ እንቅልፍ ማጣት በሌሊቶቻችን ላይ እንድንተኛ ነው የሚፈልገው። እግዚአብሔር አዋቂ ነህ። የምትጸልየው ሐና፣ የምትወልደው ፍናና፣ አጽናኙ ሕልቃና። የሚጸልየው ሌላ፣ መልስ የሚያገኘው ሌላ። እንደዚህ አይነት ጊዜ አልገጠማችሁም እህቶቼና ወንድሞቼ? የምትጸልዩላቸው ሰዎች shoot እያደረጉ እናንተ እዛው፣ የእናንተን ጸሎት ይሰማል፣ ለእነሱ የምትጸልዩላቸውን ይሰማል፣ የእናንተን ምንድን ነው የኔ ችግር፣ ምን አለብኝ ትልና ሌላ ነገር ውስጥ እርግማን አለብኝ፣ እግዚአብሔር አይፈልገኝም፣ የኔን ጸሎት ይሰማል ይደረግ የኔስ። አያችሁ ሌሊቶች፣ ምድረ በዳዎቼ እንዴት ሚያምሩ ናቸው፣ እንዴት ሚያምሩ ናቸው፣ እንደ ሰገነቱ ሚታይ የሌላቸው ምድረ በዳዎቼ እንዴት ሚያምሩ ናቸው። አንዳንድ ምድረ በዳዎች እኛንን የማናቃቸው፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ሌሊቶች እህቶቼና ወንድሞቼ፣ የማይቋረጠውን አሜን ብለህ መጀመሪያ መቀበል። ከዛ ክረምት ነው። ምንድን ነው የማደርገው? የማይቋረጥ ክረምት ነው አይደል? ምንድን ነው የማደርገው? ትዘራበታለህ። ቃል ትዘራበታለህ። ሀሳብ ትዘራበታለህ። በጋ ማጨድህ ስለማይቀር ሌሊቶችን በህልም ታጅባቸዋለህ። በ meditate ታጅባቸዋለህ። ቀን ሲመጣ ቀን ሌሊት አልመውታልና ይላል አይደል? ሌሊት አስበውታልና በመኝታቸው አስበውታልና ቀን ይፈጽሙታል። የሚፈጸም የማይቋረጥ ኢየሱስ ጌታ ነው። እህቶቼና ወንድሞች፣ ከልክላችሁት እንጂ አልከለከላችሁ። ተፈጥሮ እንደዚህ ነው የሚሰራው። ተፈጥሮ ዑደቱ እንደዚህ ነው። መንፈሳዊ ዓለምም እንደዚህ ነው። Declare ያላረከው ያላሰላሰልከው ነገር ወደ አንተ የሚመጣ ይመስልሃል? ታዲያ አሁን ያለሁበት እኮ ሁኔታ ምንድን ነው የመጣው? አንተ አሁን ለገባህበት ተጠያቂው አንተ ነህ። እንዴት? ከልጅነት ጀምሮ የገባ pattern አለ። እሱን ለመስበር ፈቃደኛ አይደለህ። እኔ የሚል person አለ፣ እኔ የሚል identity አለ። ስለዚህ አትሰማም እግዚአብሔር ሲናገር። ከዛ የግድ አንተን ምድረ በዳ ማስገባት አለበት ማለት ነው። ሰው በተፈጥሮ ምድረ በዳ ካልሆነ በስተቀር የማይሰማበት ተፈጥሮ አለው። የሆነ ችግር ውስጥ ካልገባ ለምን? የሰው ተፈጥሮ ነው። በቃ እያይ ሂዱና እስቲ እዩዋቸው። ከዚህ በፊት የነበሩ መጽሐፍ ቅዱስ ላይ የነበሩ ሰዎች በጽድቅ ሌሊት ውስጥ፣ በጽድቅ ብርድ ውስጥ፣ በጽድቅ ክረምት ውስጥ የገቡ እነ ዮሴፍን እንያቸው። ይቻላል አለ። ማንም የለም ከኔ ጋር ተኛ አለችው። ማንም የለም፣ ማንም አይከለክለውም። No, no, no፣ ልክ ነሽ፣ ይኸው ሰማዩን አላት። እሱ ያየኛል አላት። ይህም በእግዚአብሔር ፊት አየህ። እንደዚህ በማለቱ ሌሊቱ ውስጥ ነው የገባው፣ ክረምቱ ውስጥ ነው የገባው። No በማለቱ አንዳንድ no ስላልሽ ነገር የዘገየብሽ፣ no ስላልን ነገር የዘገየብን፣ no, no፣ ትክክል ነው። ትክክል። ይህ ዓለም እንዲያሞግሰን አንጠብቅም። ይህ ዓለም እንዲያሞግሰን ሳይሆን እንድንነግስበት ነው እግዚአብሔር የሚፈልገው። ተጽዕኖ ላያችን ላይ እንዲያመጣ ሳይሆን እኛ ተጽዕኖ እንድናመጣበት ነው የሚፈልገው። Be fruitful, subdue፣ ግዙ፣ impact አድርጉበት። በዚህ ዓለም ላይ ጨለማ ነው፣ አብሩበት። ጨለማው በበረታ መጠን ሌባ የማይመጣበት ቤት የት ነው? ብርሃን ያለበት አይመጣም። መብራት ስላለ፣ ቀን ስለሆነ የቀን ልጆች ናችሁ እናንተ ይላል። ብዙ ሰዎች እኛ ተዘጋጅተን እንዲመጣ ኢየሱስ ምን ከአንተ ጋር ምን አገናኘው? 10 ቆነጃጅቶች አሉ ተዘጋጅቼ ምንድን ነው አንተ ምን አገናኘው ከአንተ ጋር? 10 ቆነጃጅት አምስቱ ዘይት ያበሩ፣ ይሄ ለእስራኤል የተነገረ ትንቢት ከአንተ ጋር ምን አያያዘው? 10 ቤተ ክርስቲያን አለች እንዴ? አንድ ነው ያለችው። አንዷን ለወስዳት ይመጣል። ለነሱ ምሳሌ ለነሱ ነው። ማቴዎስ 25 ላይ ያለው ቆነጃጀት ተዘጋጅተው እነሱን ነው። አንተ ጋር 10 ሚስት የለውም ኢየሱስ። አንድ ቤተ ክርስቲያን አለች። ከኛ ጋር ምንም የሚያያይዘው ነገር የለም። ምንም ምንም በቃ አንተ ክርስቶስ አለ አይደል? መሄድ አይቀርም በቃ። እናንተ ተሰሎንቄ ላይም እናንተ የቀን ልጆች ናችሁ። እናንተን አይመለከትም። የቀን ልጅ ነህ አንተ። ታዲያ ጸጋ ምን ሰራ ታዲያ ማለት ነው? በአንተ መብራትና በአንተ እንትን ላይ በአንተ እንትን ላይ የቆመ ጸጋ እሱ ጸጋ አይደለም። በአንተ አቅም ላይ አይደለም እግዚአብሔር የቆመው፣ በሱ አቅም ላይ ነው የቆምነው። እንኪያስ ታዲያ በስራ ከሆነ ምን ዋጋ አለው? መብራቴን ስለያዝኩ ይሄ ለእስራኤል የተነገረ መሰናከል በቀደምታን ተነጋግረናል። ሳይመጣ አይቀርም የተባለ የእኛን ለዩ፣ የእኛን መልእክት ለዩ። ተሰሎንቄ ሂድ ስለ አንተ እይ።
አልከለከለን፣ እኛን የከለከል ነው። ለመረዳት አንፈልግም። ቁጭ ብሎ እንትን አንፈልግም። ለዚህ አንድ ቲክቶክ የሚባል ነገር መጣ። 30 ሰከንድ፣ 90 ሰከንድ scroll እያደረግ በ1 ደቂቃ የሚጫነው ብያችኋለሁ። ቲክቶክ ላይ በ1 ደቂቃ የሚጫነውን ያን scroll አድርገ ለመጨረስ 71 ዓመት ይፈጅብሃል፣ 72 ዓመት ይፈጅብሃል። አልጎሪዝሙ እንደዚህ ተበላሽቷል። የምትፈልጉትን ነው። እኔ እናንተን እኮ አሁን በጣም የሚያቀን ፌስቡክ፣ ቲክቶክ፣ ዩቲዩብ ያቀናል። እኔ እናንተን ለማወቅ ጌታ ምስክሬ 2 ደቂቃ ስጡኝ። የእናንተን ድረገጽ፣ የእናንተን ቲክቶክ፣ ዩቲዩብ ወደ ላይ ወደ ላይ ወደ ላይ አድርጌ ምን አይነት ሰው እንደሆናችሁ ነግራችኋለሁ። ትንቢት አይደለም እላችሁ። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ቴዲ በጣም ትላልቅ መቀመጫ ያላቸው ሴቶች ነው እኮ ፌስቡክ ላይ የሚመጡት። ምንድን ነው፣ እንዴት ነው delete የሚያደርገው አለኝ። ለእኔ ማለት ነው። እንዲህ በጣም ይገርመኛል አለ። ስማ አልኩት፣ አትሸውድ አልኩት። ተደብቀ የምታየው ይህን ስለሆነ ነው ስለው ጸጥ ነው ያለው። ተደብቀሽ የምታዩ ፊት ለፊት ይወጣል። በቃ አሁን ዩቲዩባችሁ ጋር መጥቼ ምንድን ነው የሚያዩት ብዬ ከላይ እስከታች ባየው የምትከታተሉትን አውቀዋለሁ። አልጎሪዝሙን ይህን ያህል ያቀናል። ለምን ሰታችሁት ነው የሰጣችሁ? ምን እንዴት ሰጠ ነው? ደጋግመን የምናየውን ያያይና ተከታታይ okay፣ እነዚህ ሰዎች ይሄን ነው የሚፈልጉት ብሎ ይለቅልናል ማለት ነው። ስለ ስኬት፣ ስለ ሙላት፣ ስለ በረከት፣ ስለ ከፍታ ሁሌ የምታዩ ከሆነ አልጎሪዝሙ እሱ ነው የሚሰጣችሁ። እንዴት መጣ? Synchronize በቃ ያጠናሃል። አንተን ብቻ የሚያጠኑ አሉ። በቃ ስለዚህ እሱን ስለ ጭንቅ ስለ ምናምን በቃ ጭንቀም የተጨነቀ መዝሙር፣ የተጨነቀ፣ የተጨቆነ፣ የተመታ እሱን የምታይ ከሆነስ እንደዚህ ቲክቶካችሁ ገብቼ ሶስት አራት አምስት ቪዲዮአችሁን ባይ ማንነታችሁን አውቀዋለሁ። ጠላቴ ተወጋ፣ እኔን የምታበሳጩ ካልክ እየተበሳጨ ብስጭት ውስጥ ነህ፣ ችግር ውስጥ ነህ። ቀን ይመጣል፣ ቀን ጨልሞብሃል፣ ቀን ጨልሞብሃል። በቃ የምስጋና ህይወት ውስጥ ነው ያለ እስከታች ያንተ በረከት የታወቀ ነው ከፊትህ። በቃ መዝሙር የምትመርጥ ከሆነ አንዳንዱ መዝሙርና መንዙማን እንኳን አይለይም፣ ጌታን የማያከብር በቃ ጭንቀት መዝሙር በጭንቄ ሰዓት የሚያስጨንቀኝ አንድ ቀን ቀን በቃ አንከ ቀን ጨልሞብሃል። ስለምን ለምን ስለሰጠኸው ነው የሰጠኸው። ስለዚህ ደጋግመ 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 ስለምታይ ያ ነገር አንተ ላይ operate ያደርጋል። ስለዚህ ይልኩልሃል ማለት ነው። ማንም ይመርጥልህ እነሱ መጀመሪያ መረጥክ፣ ከዛ እነሱን ይመርጡልህ፣ በመረጡልህ ትሄዳለህ ማለት ነው። ከልክላችሁት እንጂ አልከለከላችሁ። ይሄ ዓለም እንኳን የሰጣችሁትን የሰጣችሁ አንዳንዱ ጥሎበት ሰበር፣ ያው እከሌ ሰበር ዜና፣ እከሌ እንደዚህ ተደበላለቀ፣ እሱ ነው ዘመኑ እየተደበላለቀ ይኖራል። ስለዚህ እሱን ስታዩት ተደበላልቋል። ጌታ የፈለጋችሁትን ብትሉት እሱ ጌታ የሚሰማችሁ ይሰብራል። ጌታ ምናምን ስጡ በቃ አሜን። በቃ እሱ pattern ነው፣ እሱ ነው። አያችሁ፣ ከልክላችሁት እንጂ አልከለከላችሁ። እግዚአብሔር ጋር መልካም ብቻ፣ እግዚአብሔር ጋር በጎነት ብቻ፣ እግዚአብሔር ጋር ቸርነት ብቻ፣ እግዚአብሔር ጋር መልካም ብቻ። እሳቤ ሃይማኖት ግን ይገላልም ይጠርጋል ቤቱን። እኔ ያው እስካሁን ድረስ እንደዚህ አይነት ትንቢት ከሰማው ያው መዓት ዓመት ሲጠረግም አላየው፣ ራሳቸው ሲጠረጉ ግን አይቻለሁ። ልጁን የመጣው ሊጠርግ ነው እንዴ? ቤተ መቅደስ ሊያደርገን እንጂ ቤተ መቅደሱን የራሱን ቤት እንዴ ምን የእግዚአብሔር አንተ ነው የምታፈርሰው ነው ያለ። ቤተ መቅደሱን የሚያፈርስ ያፈርሰው፣ አንተ ነው የምትፈርሰው። ለመወደድ ይፈልጋል ግን አይወድም። ለማጨድ ይፈልጋል ግን አይዘራም። እግዚአብሔር ምንም አልከለከለንም። በጋና ክረምት ቁጭ አድርጎልናል። ሙቀትና ቅዝቃዜ ቁጭ ያለ ነው። በምድር ዘመን ሁሉ ነው የሚለው። በዘመንሽ ሁሉ የማጨድ ህዝብ፣ የማጨድ ህይወት፣ የማጨድ ነገር ትፈልጋለሽ? ዝሪ፣ ሀሳብ ዝሪ፣ ፈገግታ ዝሪ፣ ፍቅር ዝሪ፣ ትዕግስት ዝሪ፣ ሰላም ዝሪ፣ ገንዘብ ዝሪ። ማጨድ ግዴታ ነው። ራሱን የሚያዋርድ ይልና መጽሐፍ ቅዱስ ከፍ ይላል ነው የሚለው። ለካ ማዋረድ እኔ ጋ ነው፣ ማክበር እግዚአብሔር ጋር ነው።
ሰውስ መክበር ነው የሚፈልገው። አክብሩኝ፣ ነቅንቁኝ፣ ወጡት። ማዋረድን ግን አይፈልግም። መውረድን ግን አይፈልግም። ዮሴፍን ወንድሜ እምቢ ብሎ የጠቅላይ ሚኒስቴር ውብ የሆነች ሴት ማንም ሳይኖር እምቢ ብሎ፣ አይ እምቢ ስላልክ በቃ አልተባ፣ እምቢ ስላለ ወረደ፣ ተዋረደ። የግብፅ ሚዲያ አወራው። አንድ ዕብራዊ የጠቅላይ ሚኒስትሩ ሚስት ሲያማግጥ እጅ ከፈንጅ ተገዝቶ ተይዞ ዘብጥያ ወረደ። እና ሲነግስስ እንዲህ ባለፈው ዜና ላይ የተወራው እሱ የሰውዬ አይደለ እንዴ? እንዴት ሊነግስ ቻለ? አየህ፣ ይሄ ዓለም እንደዚህ ነው። እንዴት ሊነግስ ቻለ? ትላንትና የሴትየዋን ሚስት ያማገጠ እንዲህ ተብሎ አይደል እንዴ ታሰረው? እስር ቤት ያሉት ጓደኞች ውስጥ፣ እስር ቤት ያሉት ሰዎች ውስጥ እንዴት አንተ ሴትየዋን እንትን ብለህ እንዴት ነው እዛ ላይ ወጣኸው? አያችሁ፣ ሳትዋረድ መክበር፣ ሳትቦካ መጋገር የለም። ተጋግረን የምትበላው ትፈተናለህ። መጽሐፍ ቅዱስ አለ። ልዩ ልዩ ፈተና ሲደርስባችሁ አለ እንደ ሙሉ ደስታ ቆጠሩት። ለምን መከራ ትዕግስትን፣ ትዕግስትን ብሎ የሚቀጥለው ነገር አለ። ለካ ፈተናው አንተን አገላብጦ አብስሎና አበሳስሎ ያወርዳል እንጂ አክስሎና አከሳስሎ አይድርህም። በፈተና አለ የሚጸና ሰው የተባረከ ነው። Oh my God! ከአንደኛ ክፍል እስከ 12፣ ከ12 እስከ ዩኒቨርሲቲ እያንዳንዱ ወር እያንዳንዱ ዓመት ፈተና አለው፣ test አለው። Temptation አይደለም። ሰይጣን temptation አለው፣ እግዚአብሔር ግን test አለው። የታለ አምላክሽ መባልም አለበት። አምላክ ከሆነ ራሱን ያድና ይባላል እኮ። የታለ ከእጅ የሚያስጥላችሁ ናቡከደነጾር፣ ከዚህ እሳት የሚያስጥላችሁ መባል እኮ አለበት። ታዲያ በምን ታውቀዋለህ አምላክህን? ታዲያ በምን በአምላክህ እንዴት ታውቀዋለህ? ሳትፈተን ሳትበጠር፣ እህል ይበጠር የለ፣ ይፈተግ የለ፣ ይፈጭ የለ፣ ይነፋ የለ፣ ይቦካ የለ፣ ይጋገር የለ፣ ከዛ ስሙ ይቀየራል። ከልክላችሁት እንጂ አልከለከላችሁ። ገንዘብ ለማግኘት የማይታገል ሰው የለም። ገንዘብ ለማግኘት key ው ነግሬያችኋለሁ። Key ው እሱ ነው። በቃ እንደፈለክ ብትለኝ እኔ ገበሬ ነኝ፣ እርሻ አለኝ፣ ግን ፍሬ አልሰጥም፣ no no አልዘራም ማለት አይቻልም። ምርጥ ዘር፣ ምርጥ ዘር፣ እንዳውም አንተ ምርጥ ነገር ማጨድ ትፈልጋለህ። ምርጥ ዘር ነዋ። አንተ የተጨበላለቀ ጫማ ለሰው እየሰጠ፣ ያለቀለት የነተበና ያበቃለት ነገር እየሰጠ ንትቦች ነው ወደ አንተ የሚመጡት። ዘር ነዋ። ህይወት አንተን ነው ይመስለው። ፊትህን ጮጎጊት አድርገህ ከቤት ወጥተህ ጮጎጊት ሰው ነው የሚያጋጥምህ። አንተን ብቻ የሚያስጨንቅ ነገር ይመጣል። እኔ ብቻ ነው እንደምጨነቀው? አዎ፣ አስጨናቂ ውስጥ አለ። ከልክላችሁት እንጂ አልከለከላችሁ። ቃየል አቤት፣ ምን ፊት normal አይደለም። No ችግር አለ። ፊቱ አይደለም ችግሩ፣ ፊቱ ላይ ይታያል እንጂ። እኔ ፊታችሁ እኮ አንዳንድ ሰዎቻችሁ እኮ ፊታችሁ ሰይጣንን የሚያባርር ፊት እንኳን ነው የሚጋብዝ፣ በቃ ነፍሰ ገዳይ ፊት። እኔ ጠዋት ስነሳ አልችልም። ምኑንም አትችይም። እኔ ሲነኩኝ አልወድም። ሲነኩሽ አትወጂም። የሚነካሽ ሰው ነው የሚመጣው። የሚነካካሽ ሰው አናፍጦ አናፍጦ። እኛ እንደዛ ነበር። ይኸው ጨርሶ አልኩ እኮ፣ ይኸው አናፈጠን እስከ መጨረሻ። ለካ ለኛው ጥቅም ነው። እኔ እንደዚህ አይነት ነገር አልወድም። እኔ ብርድ አልወድም። እኔ ሙቀት አልወድም። ግድ ነው። በምድር ዘመን ሁሉ መዝራትና ማጨድ። እኔ መዝራት አልወድም፣ ግድ ነው። መዝራት ከሌለ ማጨድ የለም። ብርድ ከሌለ ሙቀት የለም። ለምን? ለአታክልቱ ያስፈልጉታል። ብርድም ያስፈልገዋል፣ ሙቀትም ያስፈልገዋል፣ በጋም ያስፈልገዋል፣ ክረምትም ያስፈልገዋል፣ ቀንም ያስፈልገዋል፣ ሌሊትም ያስፈልገዋል። ግድ ነው። በህይወትሽ ላይ እነዚህ ሁለት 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 ነገሮች ግድ ናቸው። እነዚህ ስምንት ነገሮች ግድ ናቸው። ልክ ሲሆን okay፣ ልብስ መቀየር ብቻ ነው። ምን ማለት ነው ልብስ መቀየር? ይሄ ልብስ እንደዚህ ነው እንቀይረው አይደለ? በዛኛው ዓለምስ okay መቀየር፣ face መቀየር። እግዚአብሔር በእኔ የሚፈልገው ምንድን ነው? ይሄኛው ነው። አሁን ከልብስ ጋር ካያያዝ ነው፣ ከዘር ጋር ካያያዝ ነው፣ በህይወታችሁ ለሚፈጠሩ ነገሮች ምንድን ነው የምናደርገው? ማጨድ ፈለግ፣ ግዴታ ነው መዝራት። ልምምዴን ነግሬያችኋለሁ። ገንዘብ የፈለግኩ ጊዜ፣ ገንዘብ በምፈልግበት ጊዜ፣ ገንዘብ በሚያስፈልገኝ ጌታ ሆይ ገንዘብ ስጠኝ አልልም። ይህን ዘር እዘረዋለሁ። ለዚህ ነው ማጨድ የምፈልገው ብዬ ዘር ለዘሬ ስም አወጣለሁ። መዝራትና ማጨድ የሚለውን ትምህርታችንን ገብታችሁ ይዩት። እዘረዋለሁ። በቃ ምን ይወርድበታል? ዝናብ፣ ክረምት ማለቴ ነው። ፀሐይ፣ ሙቀት ማለቴ ነው። ንፋስ፣ ብርድ ማለቴ ነው። ያንን እጽዋት እናንተን በመዳበሪያ ውስጥ በአፈር ውስጥ ተደበላልቆ እንትን እንዲያደርግ ፀሐይ ያስፈልገዋል፣ ብርድ ያስፈልገዋል፣ ንፋስ ያስፈልገዋል። እያንዳንዱ ከዛም በኋላ መውጣት እኔ መዝራቴን ብቻ ነው። ከዛ አንዳንዱ ዘር የበቆሎ ዘር ወራት፣ የቡና ዘር አመት፣ 5 ዓመት፣ ማንጎም እንደዛ፣ ቴምር ከሆነ 40 ለልጅ ልጅ ማለት ነው። የምትዘራውን ዘር ማወቅ አለብህ። ምርጥ ዘር ነው ምዘራው። ስጦታ አላልኩም። ስለ gifted ተምረናል። ስለ መበተን፣ ስለ ድሆች መበተን ተምረናል። አንዳንዶች ለድሆች በትኖ ማጨድ ይፈልጋል። No, no፣ ለድሃ የሚሰጥ አያጣም ነው የሚለው። በቃ secured ነው እንጂ ማጨድ አይደለም። ማጨድ ድሃ ላይ አታጭድም። ኢየሱስ ለዛ ነው እኮ ለድሆች አይሰጥም እንደ ይሁዳ ሲል ድሆች ከእናንተ ጋር አሉላችሁ፣ የፈለግከው ጊዜ ትሰጠዋለህ። በቃ ለድሃ የሚሰጥ ለእግዚአብሔር ያበድራል። ዘር ግን እንደዛ አይደለም። ዘር ለማን ነው? ለራስህ ነው። ስለዚህ ለራስህ ከሆነ ምርጥ ዘር፣ ምርጥ መሬት፣ ምርጥ ነገር ፈልገህ ነው የምትዘራው። ያ ዘር ላይ ዝናብ ይወርዳል። Time ለምን ዝናብና በረዶ ይላል ኢሳያስ 55:10 ላይ፣ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት፣ እርካታ እንደሚያረካት፣ ታበቅልና ታፈራም ዘንድ፣ ከእርካታ በኋላ ታበቅልና ታፈራም ዘንድ እንደሚያደርጋት ይላል። ከዛስ ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ይልና፣ አሁን ስሙኝ፣ ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የላኩትን ይፈጽማል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ስለዚህ አንቺ normal ብለሽ ለጭንቅ ቀን፣ ለክረምት ቀን፣ ችግርሽ ቀን የምታወሪው ምላስ፣ የምታወጪው ዘር ተመልሶ ወደ አንቺ ነው። ለዚህ ነው በጭንቅ ጊዜ ልትናገሯት፣ በንዴታችሁ ጊዜ የምትናገሯትን ያዟት፣ ተቆጣጠሯት። ወዲያውኑ የእግዚአብሔር ቃል ወደ እናንተ ምን ይመጣል? ከተማን ከሚገዛ ራሱን የሚገዛ ይበልጣል። ገዝተዋል። ምን ማለት ነው? የሚገዛ መንፈስ አንተ ጋር አለ ማለት ነው። ከተማን ከሚገዛ ካለ ራሱን የሚገዛ ማለት ራሱን የገዛ ሰው ከተማን ከሚገዛ ይበልጣል። ለምን? ከተማን የሚገዛ በ job description ነው፣ በስራ መርህ ነው። ራሱንስ no ብሎ no, no፣ ያን ሰው እግዚአብሔር ያምነዋል። ያንን ሰው እግዚአብሔር ለብዙ ሾመዋል። ለምን ሲባል በጥቂቱ ታምነሃልና። በሰው ላይ የምንሰነዝራት እያንዳንዷ ፍርድ ወደ እኛ ትመጣለች። እጭ ያላልናት ለእያንዳንዷ ነገር ግን አይመስለንም፣ normal ይመስለናል። እና በሌላ ነገር ውስጥ አበሳችንን እናጭድ። ምን ሆንኩኝ እንዲህ በኢየሱስ ሌላ ነገር፣ ሌላ ነገር፣ ሌላ ነገር ውስጥ እንገባለን። አንዳንድ በሽታዎቻችን እሱ ነው። አንዳንድ pain ኦቻችን እሱ ነው። አንዳንድ ችግሮቻችን እሱ ነው። ያልሰጠንን ነው የምንሆነው። ያልዘራነውን፣ የእግዚአብሔር እንድንዘራ ያልፈለገውን። ቃየል ምንድን ነው ፊት አለው። ተመለሰ ቃየል? አልተመለሰም። ለምን? እግዚአብሔር አያስገድድም፣ አይነግርሃል እንጂ ያው እንደዚህ ያለ ምርጥ ምረጥ ብለሃል። ቃየል ሰማ አልሰማ? ለምን? ውስጡ ዲኤንኤ አለ፣ የ demon ዘር አለ። ለዚህ ነው ከቅዱሳኖች መስማትም ትችላላችሁ፣ አለመስማትም ትችላላችሁ። ባልሰማችሁ ቁጥር የ demon ን ሀሳብ እያስተናገዳችሁ ነው። በሰማችሁ ቁጥር የእግዚአብሔርን ሀሳብ። ሁለቱም የሚጠቅመ ግን ለራስህ ነው። ሰይጣን ሰውን ጠቅሞ አያውቅም። ጠቅሞ መስሎ ለቅሞ ነው የሚሄደው። ሰይጣን አንድም ቀን ሰው አክብሮ አያውቅም። ሌባ ዋለ ኢየሱስ። ሌባ ማለት ምን ማለት ነው? ዝም ብሎ መንትፎ የሚሄድ እንዳይመስልህ። ሳንቲም በሚመስል፣ በለስ በሚመስል፣ ሚስት በሚመስል ሰጥቶ ነው የሚቀማ እንጂ ኪስ ውስጥ ገብቶ አይደለም።
አንድ ይሰጥና ህይወት ይወስድብሃል። አታምልጥ ይልህና መላጣ ያደርግሃል። በዘመን ሁሉ ተንከራታች ትሆናል። እግዚአብሔር ጂንካ ብሎ አሜሪካ ትላለህ፣ አሜሪካ ብሎ ጂንካ ትላለህ። እንደዚህ የተምታታ identity በማን ነው ውስጥ ነው ያለው? በጴንጤ። ፈሪ ማን ነው? ጴንጤ። ደፋር መሆን ሲገባው፣ በአምላኩ ተማምኖ መውጣትና መግባት ሲገባው፣ ያልተሰጠውን ያልተፈቀደለትን በፍቅር መኖር ሲገባው፣ በምህረት መኖር ሲገባው፣ በይቅርታ መኖር ሲገባው በፍርድ ታና ቤቱ በፍርድ ይመታል። ለምን? እግዚአብሔር በፍርድ ወንበር አልተቀመጠም፣ አልተቀመጠም። ለምን ታስቀምጠዋል? አልተቀመጠም። በጸጋ ወንበር ነው። ማንም ጸጋ ቢጎድለው ወደ ጸጋው ዙፋን እግዚአብሔር አሁን ባለው ይሄ 2000 ዓመት የጸጋ ዙፋን ነው። ይሄ ማለት እንደፈለግን ኑሮ ይሄ ዋቻ check አድርገው እንደፈለግኩን እናየው። የመሬት ስበት ለሕፃናትም ለአዋቂም ይሰራል። አይ ከዚህ ፎቅ ላይ እኔ በራሴ ምንም አልሆንም ካልክ ታየዋለህ። በምን በመፈጥፈጥ ይመልስልሃል። እና እንደፈለግ ስትኖር እንደፈለገ የሚያኖር አጅሬ ይመጣልሃል። ህይወትን ሲያበጥረው ጸጋው ዓለማዊ ምኞትን እንድንክድ ካላደረገ ያ ጸጋ አይደለም። ጋይ ጸጋዬ ናቸው የገቡብህ ውስጥ ከልክለ ነው እንጂ ያልከለከል ነው የምንላችሁ ለዚህ ነው። ይህ ህይወት easy ነው ከገባ ሲገባ፣ ግን ይሄ ያልታደሰ አይምሮ ግን አይገባውም። እንዴት ነው እንደዚህ ሆኖ እንጀራን በውሃ ላይ ጣለው ከብዙ ዘመን በኋላ ታገኘዋለህ የሚለው ቃሉ እንደዛ ነው የሚለው። ስታደርገው ነው የሚሆነው። ዮርዳኖስ ወጋሁ፣ ቸከልኩ፣ አደረግኩ ብትል አይደርቅም። ጸጥ እየጨፈረ የሚመጣ ውሃ ነው። ርገጠው ነው የሚልህ። ስትረግጠው ነው የሚቆመው። በቃ ስታደርገው ድርጊቱ ስትገባ ነው ህይወትን መለማመድ የምትችለው እንጂ ክርስትና አሰልቺ ነው፣ አስጠላል። እውነቱን ልንገራችሁ ስትኖረው ውይ አቤት አቤት ይሄ ነው እንዴ ጠፍ ለካ ስፖርትን ስትሰራው ደስ ይልሃል እንዴ? No, no, no፣ አይደለም አይደለም። በቃ ስፖርት ማለት በፈቃደኝነት መሰቃየት ማለት ነው። ምንድን ነው የምትሰጠው? ጉልበት። ምን ይሰጣል? ጉልበት። በቃ ሌላ ምንም በቃ ይሄ ነው። ጉልበት ትሰጠዋለህ። ስፖርት ሄደህ ትሮጣለህ፣ push up ትሰራለህ፣ dig up ትሰራለህ፣ pull up ትሰራለህ፣ triceps biceps ትሰራለህ። እሱን ይመልስልሃል።
ጊዜ በልሳኖቻችሁ እንድታመሰግኑ
እሱን ነው የሚመልስልህ። ምን ስፖርት የሰጠኸውን። እኛ ግን የሚመስለን ምንድን ነው? እኛ ግን የሚመስለን ምንድን ነው? ስፖርት ሄደ ጉልበት ነው የምትሰጠው፣ ጉልበት የሚሰጥ ለሰዎች ፈገግታ ሰላም ትሰጣለህ፣ ፈገግታና ሰላም ይበዛልሃል። ለሰዎች ገንዘብ ትሰጣለህ፣ ይበዛልሃል። ይሄ መርህ ነው። መጽሐፍ ቅዱስ ለዘሪ ዘርን አይደል የሚለው? ለዘሪ ዘርን ለበላተኛ መብልን በብዙ የሚሰጥ ይላል። በብዙ የሚሰጥ። አሁን እኛ ግን እኛ ጋን ያለው ዘር ገበሬው እጅ ላይ ነው ዘር። እቺ እጁ ላይ ያለው ዘር ከእጁ ባዶ ማድረግ አለበት። ለምን? ብዙ harvest ብዙ ለማጨድ እጁ ላይ ያለው መዝራት አለበት። የዘሩ ልዩነት time ሊፈጅ ይችላል እንጂ መብቀሉ ግዴታ ነው። ለስጦታ የምትሰጡት አለ gift፣ ለዘር የምትሰጡት አለ፣ የምትበትኑት አለ። በተነ ለድሆች ሰጠ። ለድሆች መበተን ማለት 100 ብር ካለ ለ10 ድሃ ወይንም ለ20 ማድረግ ትችላለህ፣ ወይንም ለ100 ድሃ ማድረግ ትችላለህ። መበተን ማለት እሱ ነው። በተነ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል። ጸድቆበት አለ የጽድቅ ህይወት ነው እሱ። እዚች ጋር ግን ዘፍጥረት 8:22 ላይ ለምንዘራት ገንዘብ ብቻ አይደለም ሀሳብ ይመለሳል፣ ፍቅር ይመለሳል። ለምን synchronize ግጥምጥሞች ነው። እንዴት በቃ መንፈሳዊ ዓለም እንደዚህ ነው የሚሰራው። በእናንተ ላይ በፈረድኩ መጠን ፍርዱ ይስተካከልና ቤቴን ማናጋት ይጀምራል። ምን ሆንኩን እያገለገልኩ እንዴ? አገለገልክ? አዎ። የተናገርከውን ታውቀዋለህ። እሱ ነው ወደ አንተ የመጣ። ማንም ሰው ላይ ፈርጄ ቤቴ ላይ ፍርድ አላስገባም። እገስጻለሁ፣ እቆጣለሁ፣ እመክራለሁ። በቃ በፍርድ ግን ወንበር ላይ እኔ አልተቀመጡም። በፍርድ ወንበር ላይ የተቀመጠው ሙሴ ነው። አሁን ከፍርድ ነፃ ወጥቻለሁ። ነፃ ወጥታችኋል። ማንም ሰው ላይ አልፈርድም አለ ጳውሎስ። በራሴ ላይ እንኳ እኔ መረባ አሁን ትክክል ነኝ አልለውም። ቴዶ ተሳስተሃል፣ ቀጥል እንግዲህ no, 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 no፣ በ wake up ቆይ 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 በቃ ተሳስተሃል፣ sorry። ለቴዶ እኮ ነው ብላችሁ ለራሳችሁ sorry አድርጉ። ለራሳችሁ sorry የምታደርጉ ከሆነ እግዚአብሔር ምስክር፣ ለሰዎች sorry በ sorry ነኝ። እኔ ያኔ አመለጠኝ ሳልማር ያን ነገር አመለጠኝ አትበይ። በቃ sorry ተሳስተሻል። ስለዚህ ሌላ ህይወት አለ፣ ሌላ ክረምት አለ። 2016 ክረምቱም በጋውም አለፈ። እኔ ሁለት ማለት ትችላል። አሁን ክረምት አለ፣ በጋ አለ ከፊት። ለዛ ተዘጋጅ። ከልክላችሁት እንጂ አልከለከላችሁም። ከልክለነው እንጂ አልከለከለንም። Available ነው። በቃ ጸጋ አለ። ወደ ጸጋው ዙፋን መቅረብ የኛ ድርሻ። ርስት አለ፣ ወደዛ መቅረብ የኛ ድርሻ። ሙላት አለ፣ ወደዛ መቅረብ የኛ ድርሻ እንጂ በራሳችን ጥረትና በራሳችን ነገር አይደለም። ለዛ ነገር submit ማድረግ ዲሲፕሊን ይፈልጋል። በየካፌው ከዞርኩ ወፈፌ እንደመሆን ስለማውቀው በየካፌው አልዞርም። ከእግዚአብሔር ጋር ያለኝን time አሳልፋለሁ። ለምን ትውልድ ይጠብቀኛል። ሌላው በሳምንት አንዴ ሊያገለግል ይችላል። Church አገልጋይ በወር አንዴ፣ በ2 ወር አንዴ፣ በ3 ወር አንዴ ሊያገለግል ይችላል። እኔ በቀን በቀን ነው የሚጠበቅብኝ። 365 ቀን 52 ቀን ቀንስበት እሁድ እሁድን፣ በዛ ውስጥ ደግሞ 40ውንም ደግሞ ጨምርበት፣ 100ውን ቀንስ፣ 265 ቀን ይጠብቀኛል። 100ውን እንኳን ብቀንስ 260 ዕለት ዕለት ይጠበቅብኛል። ስለዚህ መስማት ከእግዚአብሔር ጋር ብዙ ነገር ይጠበቅብኛል። ለምን ሰው ይጠብቀኛል። የእኛ ሕዝብ ደግሞ ትንሽ እንትን ውይ ነው የሚልህ፣ የታወቀ ነው። Newness ለምን ሰው ለዚህ ስለተፈጠረ እኮ ነው። ሰው ልጅ የተፈጠረው የእግዚአብሔርን ሕይወት እንዲለማመድ ነው። 265 ቀን ስለሚጠበቅብኝ ቆይ ካፌ አሸሸሽ ግዳሽ ቆይ እስቲ እንትን ጊዜ የለኝም። Meditation፣ እግዚአብሔርን ቃል የምሰማበት፣ የሀገሬን ሁኔታ የምሰማበት እያንዳንዷን ቀን እያንዳንዷን ቀን። ለምን ነገ እህቶች አሉ፣ ነገ ወንድሞች አሉ፣ በተለያየ ነገር ውስጥ ያሉ፣ እነሱን ማውጣት ይጠበቅብኛል። ዓላማ አለህ አንተ ስራ ቦታ በእያንዳንዱ እያንዳንዱ ሰው ያይሃል። አንተ ማለት normal ሰው አይደለህም። መለኮትን ይዘህ የምትሄድ ነህ እያልኩ ነው። መለኮት ይዘው አይደለም፣ መለኮትን ይዘህ፣ ምክንያቱም የእግዚአብሔር ማደሪያ ነን፣ የመንፈስ ቅዱስ ማደሪያ። መለኮትን ይዤ ሄጄ እንዴት ነው ተራነት እኔ ጋር የሚመጣው? ተራ ወሬ እንዴት ታወራለህ? ተራ ሐሜት ውስጥ እንዴት ትገባለህ? እንዴት ለደከመው መጸለይ፣ ላዘኑት መጸለይ፣ ማበረታታት፣ ለወደቁት መነሳት ምክንያት መሆን፣ ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። እሱ የሚጤስን ጧፍ አያጠፋም፣ የተቀጠቀጠን ሸምበቆ አይሰብርም፣ ይደግፈዋል። እንዴት የሚጤሰውን እንዴት እፍ ብሎ እንዴት እንደሚያነደው ነው የሚያስበው። የእግዚአብሔር ፕሮግራም እሱ ነው። ያለበለዛስ አንተ ማንም አላየኝም ብለህ፣ ማንም እኮ አላየህም ወንድምህን ምንም አላማህም እኮ፣ ምን አይነት ነገር ነው ይጭ ሲያስጠላ ምናምን ካልክ አይደል? እሱም እኮ አልክ፣ ምንም እኮ አላልክም። ሀሳብ ዘር ነው አላልኳችሁም? እቺን አልክ አይደለ? ይመጣልሃል። አንተ ማነህ? ምን እንዳልተቀበለ ትሆናለህ። ሁለተኛ ቆሮንቶስ ምዕራፍ 4። ያልተቀበልከውስ ምን አለ? ለምንስ እንዳልተቀበለ ትሆናለህ? ያልተቀበልነው አለ እህቶቼና ወንድሞቼ፣ ምን እንዳልተቀበል እንሆናለን? ከልክለነው ነው፣ አልከለከለንም። ከልክለነው ነው። እግዚአብሔር አልከለከለንም። እኛ ግን ይመስለናል። ምን እያንዳንዷ ቀን። ለዚህ ነው ትላንትና ትላንት ነው፣ ትላንትና ትላንት ነው፣ ነገም ደግሞ አዲስ ነው። ግን የትላንቱን ለትላንት ለትላንት እንርሳው፣ ግን ዛሬን በእምነት ሮጠን እንያዘው፣ ጊዜው ሳያልፍብን ቀኑን እንዋጀው። ዘላለም አሁን ውስጥ ነው ያለው። ዘላለም የአሁን ጥርቅም ነው። አሁኗን ተጠቀም። ስታስብ ተጠቀም። No በል። የማይረባ ሀሳብ ሲመጣ no በል። ለምን ጻድቅ በእምነት ነው የሚኖረው። በእምነት መኖር ማለት ነገ መኖር ማለት ነው። ነገ መኖር ማለት በተስፋ መኖር፣ ትላንትን መኖር ማለት በትዝታ መኖር፣ በእምነት መኖር ማለት አሁን ነው።
ጻድቅ የሚኖረው በእምነት ነው። መቼ? አሁንን። ምን አገባ? ነገ ደምቆና አሸብርቆ የምታየው ዛሬም በእምነት ስትኖር፣ ልቆና ደምቆና አሸብርቆ የምታየው ዛሬም በእምነት ስትኖር፣ የማታውቀው ነገ፣ የማይቀር ነገ ምን አስጨነቀ? ብዙ ሰው ለነገ ይጨነቃል አላልኳችሁም? ስለ ጭንቀት ስናወራ ከዚህ በፊት ስንማር ብዙ ሰው ለማያውቃት ነገ ነው የሚጨነቀው። ነገ ምን ትበላለህ? ነገ ምን ትጠጣለህ? ዛሬን ይቀማዋል ማለት ነው። እባካችሁ ነገ ብላችሁ የምታሻገሩት ነገር አይኑር። አንድን ነገር ለማድረግ ከፈለጋችሁ ዛሬ አሁን አድርጉት። የሆነ ነገር ማጠብ ከፈለገ አሁን እጠቡት። ቆይ no no አሁን አታውቁትም በኋላ። እንደዚህ አይነት ህይወት ስትለማመዱ የእምነት ህይወት በእናንተ ላይ እየጎለበተ እያደገ ይመጣል። ከዛስ ምን ማለት ነው? አሁንን ማድረግ ስትጀምሩ አሁን እግዚአብሔር ምስክር ያላችሁት ነገር አሁን መሆን ይጀምራል። ለምን? ህይወታችሁና ተግባራችሁ በአሁን ተሞልቷል። ስለዚህ አሁን ነው የምታደርጉት። በቀደም ተነግሬያችኋለሁ። የሆነ ጉዳይ ለማፈጸም ሄጄ በቃ ነገር ለምን ነገ? አይ በቃ አይደለም፣ ለምን ነገ? አሁን እንዴ ምንም እኮ ነገ አይቻልም። ነገ አሁን በቃ ማንነቱ ውስጤ በአሁን ታጭቋል። ስለዚህ አይስ ሆይ እያሉልኝ ሰሩ ለኔ ማለት ነው። አሁን ነው እኔ ህይወታችሁ ነው፣ pattern ኣችሁ ነው። አይ በኋላ ይሻላል፣ ይሄ ስንፍና መንፈስ፣ አይ ነገም እኮ ይቻ no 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 አላቆም ነገር አሁን ለሰዎች የሚሆነ ነገር ታረቅ አሁን ውስጥ በልብ መጣ አይደለ? ወዲያውኑ account ኡ ላይ ታታታታ አሁን አሁን መምከር ከሆነ፣ መጸለይ ከሆነ፣ ዛሬ ደግሞ ለምንድን ነው ይሄ ሰው በልቤ የመጣው? ደውለ ጸሎት ከሆነም ምክር ከሆነ አሁን በአሁኑ ስትኖር በምን ውስጥ እየኖርክ ነው? በእምነት እየኖርክ ነው። The Power of Now የሚል መጽሐፍ እኮ አይደለም እሱ፣ የእምነት ህይወት ማለት ነው። እምነት አሁን። ጻድቅ በእምነት ይኖራል ማለት በአሁን ይኖራል ነው፣ በነገ አይደለም። አሁን መጸለይ ካስፈለገ አሁን፣ ማሰላሰል ካስፈለገ አሁን፣ መብላት ካስፈለገ አሁን። ቆይ በኋላ እበላለሁ፣ ጨጓራሽ የሆነ ነገር ይሆናል። ጠይቀሽ አሁን ድብን አድርገሽ ብይ። እባካችሁ እህቶቼ፣ ህይወት እኛ ከልክለነው ነው እንጂ life knife የሆነብን እኛ ከልክለነው ነው። እንዲህ ምን አለ እሺ ባልኩኝ፣ ምን አለ እሺ። አንዳንድ እንደዚህ ሆናችሁ አታውቁም። እናንተ እምቢ ብላችሁ ሌላው ታዞ በረከቱ፣ ምን አለ እሺ ባልኩኝ በጌታ በኢየሱስ እኔ ያው ሰው ነኝ። ሰው ነሽ። አሁን በቃ ተመለሽ። አሁን ከዛም ጀምሪ። አሁንም መጀመር ይቻላል። አልፏል እኮ ቴዲ፣ አሁንማ እኮ አላለፈም። ዘላለም ከፊትሽ አለ። አንዳንድ ሰው አለፈብኝ ይላል። በእድሜው ለምን ምናልባት እዚህ ቤት ያለን 40 50 እንበለው፣ በ50 ratio እንያዝ፣ 50 ነው ያለፈው። ዘላለም ከፊት ነው ያለው። ያልተነካ ዘላለም ከፊት ነው ያለው። አላለፈም። አሁን መጀመር ይቻላል። ዘላለም ከፊት ነው ያለው። ምን ውስጥ? አሁን ውስጥ። የአሁን ጥርቃሜ ነው ዘላለም። እባካችሁ እህቶቼ፣ አሁን የአሁን power የአሁን ኃይል ሲገባችሁ የእምነት ኃይል ገባችሁ ማለት ነው። ከልክለነው ነው። ሰከንድ ነው ደቂቃ የሚሆነው፣ ሰከንድ ነው ሰዓት የሚሆነው፣ ሰከንድ ነው ቀን የሚሆነው፣ ሰከንድ ነው ሳምንት የሚሆነው፣ ሰከንድ ነው ወር የሚሆነው፣ ሰከንድ ነው ዓመት የሚሆነው፣ ሰከንድ ነው ዘላለም የሚሆነው። ሰከንዳችሁን አታባክኑ። ለምታስቡት ነገር ነው። ምርጥ ምርጡን ማሰብ፣ ትላልቅ ፕሮጀክቶችን ማሰብ፣ ትላልቅ በረከቶችን ማሰብ። አባቴ አመሰግንሃለሁ። አትለፉበትም፣ ግን ይከፍላችኋል። ጭንቀትም አትለፉበትም። እንዳውም ጨጓራችሁን ልጦ ቆሽታችሁን አድኖ አድብኖ እንደገና ለሌላ ለካንሰር ይዳርጋችኋል። ምን አስጨነቃችሁ? ጣሉት ከተባለ መጣል ምን ላይ? መስቀል ላይ ጣል። እኔ አልጨነቅም። መለማመድ በአንዴ አይሆንም። I know፣ ሂደት ነው። እኔ መጀመሪያ ነግራችኋለሁ። ምፈራው ቃል I am the glory of God በይ ሃይማኖት ነው። አየህ፣ ሃይማኖት ማሳቀቅ ነው የለመድ እኔ ማረበ አየህ፣ ትዕቢት ለካ እሱ አልመሰለንም። እኛ ትዕቢት የመሰለን እኔ ልጅ ነኝ፣ እኔ ጻድቅ ነኝ፣ እኔ ጽድቅ ነኝ፣ እኔ ባለጸጋ። እሱን በቃ ሲያስተምሩን ቤተሰቦቻችን እንዴ አይባልም ሃይማኖት ለካ እኔ ገንቦ ነኝ ነው ትዕቢት። እኔ ትል ነኝ ነው ትዕቢት። እኔ ሸምበቆ ነኝ ትዕቢት። እኔ ባሪያ ነኝ ትዕቢት። እግዚአብሔር ከላይ ቆ በጌታ በይ ምን ነካቸው ልጆች የሚለው አይ ትዕቢት እሱ ነው። እኔ ያው ደካማና አቅም የሌለኝ እሱ ትዕቢት ነው።
ኃይልን በሚሰጠኝ በክርስቶስ ሁሉም ማድረግ እችላለሁ። ትህትና እሱ ነው። ጣስና እንደዚህ አያ ቃሉ የሚለኝ እኔ በፈለግከው ያንተን ልምምድ ስላልተቀበልኩ ተቹን፣ ሰደቡን፣ ነቀፉን፣ አንጓጠጡን። ያንጓጠጠ ሰው መቼም ሁልጊዜ አስቡት ታች ነው። አሁን ታች ናቸው። መገናኘት አንችልም። በክብር ቢሆን በማንኛውም ነገር ልንገናኝ አንችልም። ማን ያደረገው? እሱ ራሳቸው። ይህን ያደረገውስ አንተ። በቃ አልከለከለንም፣ ከለከል ነው። ልጅ ነህ ሲባል አይ ልጅ አይደለሁም ባሪያ ነኝ። ጻድቅ ነህ ሲባል እኔ ኃጢአተኛ የእግዚአብሔር ሰው ጸልይልኝ እስቲ። እና ታዲያ ማን ያለ ይሄንን? እኔ ሁሌ የምላቸው ይሄን ያውና ትናንት አንድ ሰው ደወለልኝ። እዚህ ውስጥ አለች። ሊያንቀኝ ይፈልጋል። ኤው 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 አለች። ቪዲዮ ክፈች አልኳት። ማንም ያንቅሽ? ወዲያው ጸለይን። አንጠራርቶ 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 ስላት ለቀቃት ለቀቃት። አይምሯ ነግሯት ነው እንደሚያንቃት። ስለዚህ አይምሯና መንፈሱን ማፋታት ነው በቃ። ከዛ ለቀቃት። አሁንስ አልኳት በጣም ደስተኛ ሆናለች። መፍትሄ እኔ እናንተ ጋር ነው ያለው። መፍትሄ አንቺ ጋር ነው ያለው። ለቤተሰብ፣ ለትውልድ፣ ለምድር መፍትሄ አንተ ጋር ነው ያለው። ግን ራስን እንዴት ነው የምትቆጥረው? ያው እንደማይረባ ሰው የሆነች መንደር የተወለደ no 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 no። ውልደቴን አዳምን ዓለምን ይቀድመዋል ምርጫዬ። ምን ማለት ነው? ዓለም ሳይፈጠር ነው የተመረጥኩት። በእግዚአብሔር የተመረጥኩት አዳምን ይቀድመዋል፣ ኃጢአቴን ይቀድመዋል፣ ልደቴን ይቀድመዋል። ስለዚህ በእግዚአብሔር ፕሮግራም ውስጥ ከአዳም በፊት፣ ዓለም ከመፈጠሩ በፊት፣ ከውልደቴ በፊት ከሆነ ለእኔ ያለኝ value ትልቅ ነው። ለእኔ ያለኝ value oh my God በጣም ትልቅ ነው። እንደ ተራ ራሴን አይቼም ቆጥሬም አስቤም አላውቅም። ደግሞም አልቆጥረውም። ያንን አቆጣጠር ስትቆጥሩት ለምን ሲባል መጽሐፍ ቅዱስ ጳውሎስ ምን አለ? ታማኝ አድርጎ ስለቆጠረኝ አለ። አድርጎ ነው የቆጠረህ እንጂ ሆነህ አይደለም። አድርጎ ቆጠረህና ሾመህ። አሃ አድርጎ ስለቆጠረኝ ሾመኝ። ያንን ሹመቴን መያዝ ነዋ። ስርዓቴን መጠበቅ ነዋ። ዲሲፕሊኔን መጠበቅ ነዋ። ለምናገረው ለማስበው፣ በቃ ለምትናገሩትና ለምታስቡት የምትጠነቀቁ ከሆነ ለኑሯችሁ ተጠነቀቃችሁ፣ ለፍሬያችሁ ተጠነቀቃችሁ፣ ለዘመናችሁ ተጠነቀቃችሁ። ሁለት ነገር ነው። ሀሳብ ሲደጋገም ተግባር ይሆናል። ሀሳብ ሲደጋገም ህልም፣ ሀሳብ ሲደጋገም ራእይ፣ ራእይ ተደጋገም ማለት እምነታችሁን አጎለበታችሁ። ከዛ በአፋችሁ ስትናገሩ ይገለጣል ማለት ነው። ስለ ራሳችሁ ያለውን value ማንም ሰው ሊያንቋሽሽባችሁ አትፍቀዱ። ፓስተር ይሁን፣ apostle ይሁን፣ ወንጌላዊ ይሁን፣ ነቢይ ይሁን፣ ማንም የእናንተን position አታስነኩ። እግዚአብሔርን need አያንቀሳቅሰውም። ፍላጎታችሁ አያንቀሳቅሰው፣ position ኣችሁ ነው። ለዚህ ነው እኔ ጉረኛ ሰዎችን የምወዳቸው። እንዴት ደስ ይሉኛል። ጉረኛ ሆኖ እከካም አይታችኋል? ጉረኛ ሆኖ ድሃ አይታችኋል? ጉረኛ ሆኖ ከሀብታም ጋር ነው የሚሄደው። ለምን? ከስድስት ሀብታም ጋር ከሄደ ሰባተኛው ሱስ እንደሚሆን ያውቀዋል። እሷ እኮ እንዳለችው ነው የሆነው። ጉራዋን ስትቸረቸር ስትላለ አንተ ጉራ አይደለም፣ አንደበት ዓለም ነው። ዓለምህን የምትገነባው በአንደበትህ ነው። ጉራህን ቸርችረው፣ ቃሉን ቸርችረው። ኬኔት ሄገን ምን ይላሉ መሰለህ? የእግዚአብሔርን ቃል ተቀደደው ይላሉ። ዝም ብለህ ሰይፍ ነው፣ መዶሻ ነው፣ ወተት ነው፣ እሳት ነው፣ ውሃ ነው። ቃሉን ሲያጥብህ፣ ሲቆርጥህ፣ shape ሲያረግህ፣ ሲያስተካክልህ፣ ከዛ ዘመንህ ሁሉ የበረከት ይሆናል። ዘመንህ ሁሉ የመገለጥ ይሆናል። አያችሁ፣ ህይወት የሚሰራው እንደዚህ ነው። ለንግግርሽና ለሀሳብሽ ተጠንቀቂ። ጠላት ይመጣና ሀሳባችሁ ለዚህ ነው እኮ መጽሐፍ ቅዱስ ጳውሎስ ወይ ጳውሎስ እባብ በተንኮሉ ሔዋንን እንዳሳታት ለክርስቶስ ካላችሁ ቅንነት ሀሳባችሁ እንዳይበላሽ ፈራለዋል። አይ ሀሳባችሁ ሀሳብ ነው የሚያበላሸው። ሀሳቡ የተበላሸ ሰው ተግባሩ ይበላሻል። ሀሳቡ የተበላሸ ሰው ንግግሩ ይበላሻል። ሀሳቡ የተበላሸ ሰው እድሜው ይበላሻል። በቃ አያችሁ፣ ሀሳባችሁ ተጠንቀቁ። ለሀሳባችሁ ለምታስቡት ሀሳብ ዘር ነዋ። ድህነትን ማሰባችሁ ዘር ነው። ብልጽግናን ማሰባችሁ ዘር ነው።
ሁለቱም መብቀሉ አይቀርም። ሁለቱም መብቀሉ አይቀርም። ስለዚህ የቱ ይሻላችኋል? ከልክለ ነው እንጂ አልከለከለንም፣ አልከለከለንም። እግዚአብሔር ልጁን አልከለከለን፣ ፀሐይ አልከለከለን። እቺኑ ፀሐይ ኤሌክትሪክ የሚጠቀሙባት አሉ። እቺኑ ፀሐይ ስንት ነገር የሚሰሩባት አሉ። እቺ ፀሐይ ካልወጣች ህይወት የለም። ምን ማለት ነው? ብርሃን ከውስጥ የእግዚአብሔር ቃል ከጨለመ ህይወት የለም። ንጭንጭ ነው፣ ማልቀስ ነው፣ ሐዘን ነው፣ ዋይታ ነው፣ መቆርቆዝ ነው። ለምን? እቺ ፀሐይ የምትሰራውን ካወቅከው ህይወትህ ያንተ ብርሃን እንደሆነ ይገባል። ሕግህ አለ ለእግሬ ብርሃን፣ ለመንገዴ ብርሃን፣ ለእግሬ መብራት ነው አለ። የእግዚአብሔር ቃል ብርሃናችን ነው። የእግዚአብሔር ቃል መብራታችን ነው። ስለዚህ ከአንድ ሰው ጋር እንነጋገር ነበር። ታደለህ አለች። እግዚአብሔር no no no፣ አንቺም ታድለሻል እኮ እህቴ። ቃሉን ብቻ እኮ መኖር ነው። ቃሉን በቃ ይሄን የሚያደርገው ልታበሳጨኝ፣ ልታወርደኝ፣ ልታበርደኝ እማትችልበት ምክንያት ትሉታላችሁ ሰይጣንን። እግዚአብሔር ቃል የሆነ ነገር ሲፈራ ክረምቱ ነው ነው የሚባለው። በቃ አይ ክረምቱ ነው። የሙቀት ማስለቅ በሙቀቱ ነው፣ ችግር የለም። አያችሁ፣ ክረምቱን ሲያደራርብ በጋ አለ። ለምን ክረምት ባይኖር ስንዴ አይኖርም። ክረምት ባይኖር በቆሎ አይኖርም። ክረምት ባይኖር እምትበላው ምንም ነገር አይኖርም። ለካ ክረምቱ ለአንተ ከመሬቱ ከምትዘራው ጋር በኢየሱስ ክርስቶስ አየህ ነገሮችን ሁሉ አላውሶና እንትን ብሎ ለሚቀጥለው ሐምሌና ነሐሴ ያልነበሩት አደይ አበባዎች መስከረም ላይ የሚወጡት ሐምሌና ነሐሴ የዘነበባቸው ነው። አደይ አበባ ትልና በየከተማው፣ በየገጠሩ፣ በየተራራው ላይ የምታየው አበባና ልምላሜ የክረምቱ ውጤት ነው። የዓመቱ ወራትን አልተማራችሁ? ልጅ ሆነን የዓመቱ ወራት ጨለማው ሲጠፋ ዝናቡ ሲያቆም ያ የለውጥ ወራት መጣ መስከረም። ሰዎች ይነሳሉ ሊሰሩ ታጥቀው፣ መስከረም ነውና ብርሃን ሰጪው ብዙ ላሸተ ጥቅምት ሲገባ ሜዳውና ጋራው አጊጦ በአበባ የምትለው የክረምቱ ውጤት ነው። በህዳር ወር ደርቆ ረገፈ አበባ የሚረግፍበት ደግሞ አለ። የኑግ ጎመን ዘር የጸሊጥ ተልባ ትላለ። በታኅሳስ እኩል ነው አዋቂና ልጁ ሊሰራ ይነሳል ሁሉ በልጅነት የተማርነው ትምህርት። ዓመቱን በዚህ ነው የምናውቀው። ክረምት ላይ መስከረም ላይ ምንድን ነው? ጥቅምት ላይ ምንድን ነው? ህዳር ላይ ምንድን ነው? እያንዳንዱን ካላወቅ በህይወት ዘመን ሁሉ ሰይጣን የሚፈራው ሰው ዘመኑን የሚያውቅ ሰው ነው። ቀኖቹ ክፉዎች ናቸውና አለ ዋጁት። ምን ማን ነው ለራስ አድርገው ዘመኑን ክፉዎች ናቸው። አዎ ዋጀው፣ ከዋጀው ከክፉ ቀናቱን እንዲረግሙ የሚወጡ ሌዋታኖች አሉ አይደም? ኢዮብ ላይ ቀን እንዲረግም ዝም ብሎ ቀንን የሚረግሙ አለ። አንተ ተዋጀውና ቀኑን ትጠቀምበታለህ። በተረገመ ቀን አትኑር፣ በተዋጀ ቀን ኑር፣ በዋጀኸው ቀን ኑር። ከልክለ ነው እንጂ አልከለከለንም። አንድ አለ ልጅ ረጋሚውን አንተ ዋጀው ቀኑን ዋጀዋለሁ። ቀኑን የራሴ ገንዘብ ያደርገዋለሁ። ከዛ ገንዘቤን ራሴን የምሸርፈው ማንም አይሸርፍልኝም። ለዛ የእናንተን ጊዜ እናንተ እንድትጠቀሙበት ዋጁት። ከልክላችሁት እንጂ አልከለከላችሁ። መዋጃ ነገር እንዴት ነው? ጥበብ፣ እግዚአብሔርን መፍራት። ስለ ቀን መዋጀት ስለተማርን እግዚአብሔር ከልክለ ነው እንጂ አልከለከለንም። ልጁን ከሰጠን፣ መንፈስ ቅዱስን ከሰጠን፣ ትላንት እኮ ተነጋገርን ስለ መንፈስ ቅዱስ። መንፈስ ቅዱስ ምን እንደሆነ አይተናል። ጵራቅሊጤዎስ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የተሰጠን ህይወት የተሰጠን መንፈስ normal ከመሰላችሁ በጣም ነው የተሳሳታችሁት። የተሰጠን መንፈስ ፈጣሪ ነው። የተሰጠን መንፈስ ሁሉን ቻይ ነው። የተሰጠን መንፈስ በሁሉ ስፍራ የሚገኝ ነው። የተሰጠን መንፈስ ሁሉን አዋቂ ነው። ሁሉን አዋቂ ነው የተሰጠን መንፈስ። ይህን ሁል ጊዜ ልታሰላስሉት ይገባል። ፈጣሪ ነው። He is creator። መንፈስን ትልካለህ፣ ይፈጠራሉ። ፈጣሪ ነው። እኔ ዝናቡንም ክረምቱንም ሙቀቱንም የፈጠረው እሱ መሆኑ ይደንቀኛል። ደግሞ ይገርምሃል፣ አንድ pattern ላይ ያስቀመጠውና አያቋርጡም ባለ ለቀቃቸው። በቃ እራሳቸውን በራሳቸው ነው synchronize እያደረጉ የሚዞሩት። ቀን ለማታ፣ ማታ ለቀን፣ ቀን ለማታ፣ ቀን ለሌሊት፣ ከዛም በኋላ እየነጋ ይሄዳል።
እግዚአብሔር አፈጣጠሩን ታውቃ፣ እሱ ነው የፈጠረው። የእግዚአብሔር መንፈስ ፈጠረኝ ይልና ደግሞ ሁሉን የሚችል አምላክ መንፈስ እስትንፋስን ሰጠኝ ይላል ኢዮብ 33:4። ኢዮብ ያ ሁሉ ሰውነቱ ሲተላ እስትንፋሱ ግን አልተነካችም። እስትንፋሱን እንዳትነካ ዋላ። እስትንፋስ ማለት ምን ማለት ነው? በመጀመሪያ ሰው ሲፈጥረው እግዚአብሔር እፍ ያላት እሷ ነች ሕይወት። እሷ ውስጥ የኢዮብ double በረከት አለች። እሷ ውስጥ ኢዮብ እንደገና መታደስ፣ እሷ ውስጥ ፈውሱ አለ። ኢዮብ እንደገና በጤና፣ እሷ ውስጥ ኢዮብ እንደገና ሰባት ልጅ ይወልዳል። እሷ ውስጥ ሴትየዋ ሳታረጅ እነዛ ልጆች ሞተው ሌላ ሰባት ልጅ ትወልዳለች። How come? መንፈስ እሱ ውስጥ የእንስሳትን ሁሉ ስም የሚያወጣ እሱ እፍ ባለበት ውስጥ፣ አሁንም ውስጣችሁ ያለው በመንፈስ ቅዱስ፣ መንፈስ ቅዱስ ውስጣችሁ ያለው ሁሉን የሚፈጥር በምን? በቃል። ስለዚህ ቃላችሁን ተራ ነገር አትፍጠሩበት፣ ተራ ቦታ አታውሉት። በሁሉ ስፍራ መገኘቱ፣ አሁን እኮ በሁሉ ስፍራ አለን። እኛ እንኳን እስራኤል አለን፣ ሊባኖስ አለን፣ አሜሪካ አለን፣ ካናዳ አለን፣ እንግሊዝ አለን፣ ጀርመን አለን፣ ፈረንስ አለን፣ አዲስ አበባ አለን። ያው በመላው ዓለም ውስጥ አላችሁ። ቴክኖሎጂ እንኳን መንፈስስ፣ እናንተ እንኳን መንፈስ እየተካፈላችሁ ነው። አያችሁ እህቶቼና ወንድሞቼ፣ እና በሁሉ ስፍራ ያለ መንፈስ፣ አንቺ እቅድ አውጪ፣ በመንፈስ ቅዱስ ጸልይ፣ ያ እቅድሽ መሆኑ አይቀርም። አንዳንዶቻችሁ ሳታስቡት አይደለም ኢትዮጵያ መጣችሁት? ሳናስበው ምን ማለት ነው? ሳናስበው ማለት በእግዚአብሔር ሕልውና ውስጥ ሆነን ማለት ነው። ሳናስበው ልንሄድ ነው እኮ፣ ሳናስበው ልንዞር ነው። ቃሉ ላይ ሲክ አረግን፣ ቃሉ ላይ ተላገጠብን፣ ተዋረድን። ያ ቃሉ ራሱ አከበረን። ሁሉን ቻይ መሆኑ፣ ሁሉን ይችላል። በየትኛውም እኔ ኤምባሲ ተዘጋብኝ፣ እኔ እንትን አቃተኝ የሚለው ዓለም ውስጥ ትወጣለህ። ማንም ይዘጋብህ፣ የሚከፍትም ይዘጋ። ከተዘጋ ማን የዘጋው ነው? ሻሎም። ሁሉን ቻይ መሆኑ አንተ ውስጥ ነው ያለው። I can do all things through Christ who strengthens me። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። በሱ ኃይል፣ በራሴ አይደለም። Omnipotent፣ omnipresence፣ omniscient፣ ሁሉን አዋቂ መሆኑ፣ እግዚአብሔር ነገሮችን እየገጣጠመ በቃሉ እንደዚህ የሚያሰጠን እሱ ነው። የቱ እንትናችን ነው? ምንም የምናውቀው ነገር የለም። ዘላለማዊ መሆኑ፣ eternal መሆኑ፣ ይሄ እናንተ ውስጥ ያለው መንፈስ ደጋግሜ የምነግራችሁ ስሜት አለው፣ እውቀት አለው፣ ፍቃድ አለው። መንፈስ ቅዱስ ስሜት አለው፣ ፍቃድ አለው፣ እውቀት አለው። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የተላከ መንፈስ አለ። ምን አይነት መንፈስ ነው እሱ? ምን አይነት መንፈስ ነው እሱ? ምን አይነት መንፈስ ነው እሱ? አጽናኝ ማለት ምን ማለት ነው? ትላንት አሁንም ደግመዋለሁ። ጵራቅሊጦስ ማለት ነው። ጵራቅሊጣል ማለት ነው። ረዳት ነው። Helper፣ advocate ነው፣ ጠበቃ። ረዳት ምን ያስፈልግሃል? Advocate ምን ጠበቃ እያለ intercessor ነው፣ አማላጅ፣ counselor ነው፣ መካሪ። ይህ አጽናኝ የሚለው comfortable ነው። Comfort ነው የሚሰጥ አጽናኝ። Strengthener ኃይልን የሚሰጥ። ኃይል አጠረኛው መቼስ በደክም ያለው፣ ኧረ እባክህ ሰበበኛ ኃይል ስጠኝ በለዋ። Stand by ደጀን ነው። ኃይል ስጠኝ መንፈስ ቅዱስ፣ አልቻልኩም ዛሬ መጸለይ፣ ይህን ነገር አቃተኝ፣ መላ ስጠኝ። ወዲያውኑ መላ፣ ወዲያውኑ መላ። ነግራችኋለሁ። ለምትለብሱት፣ ለምትበሉት፣ ለምትጠጡት አማክሩት።
እሱ best friend ነው፣ ይነግራችኋል። ሁልጊዜ እላችኋለሁ አይደል? እግዚአብሔር ግዑዝን ፈጠረ። ሰማይና ምድር ግዑዞች ናቸው። ለእግዚአብሔር ድምፅ ግን ምላሽ ይሰጣሉ። ህይወት የሌለውን ፈጠረ። ከዛ ህይወት ያለውን፣ ነፍስ የሌለውን ህይወት ያለውን ፈጠረ። ምንን? እጽዋትን። ነፍስ አላቸው፣ ይቅርታ፣ ህይወት አላቸው፣ ነፍስ ግን የላቸው። በስራቸው ነው የሚበሉት። ፍቃድ የላቸውም፣ እውቀት የላቸውም፣ ስሜት የላቸውም። ሳር ከፈለጋችሁ ቅጠል፣ መሮጥ አይችልም። መጀመሪያ እግዚአብሔር ምንም ፈጠረ? ህይወት ያለውን። ከዛስ soul ን ፈጠረ። Bio life፣ psyche life እና zoe life። Bio life ማለት እጽዋተ ህይወት ማለት ነው። ከዛ እነዚህ ሰዎች አይሄዱም፣ እጽዋቶች አይሄዱም፣ አይንቀሳቀሱ። በቃ በዛ በስራ አካመ ይበላሉ፣ ይጠጣሉ፣ ሰላጣ በለው ምናምን በለው ምንም የትም አይሄድም። ህይወት ግን አለው። ሁለተኛ psyche life፣ የነፍስ ህይወት። እግዚአብሔር ምንም ፈጠረ? ፍየልን ወይንም ዜብራን በሉት ወይ ሚዳቆን በሉት። ሚዳቆ አትሮጥ፣ ትሮጣለች፣ ስሜት አላት፣ ፍቃድ አላት። አንበሳ ታያለች፣ ትፈራለች በስሜቷ። እውቀት አላት። ምን አይነት እውቀት? እንደሚበላት። ፍቃድ አላት፣ ሮጣ ማምለጥ። Psyche life። Zoe life ደግሞ አለ። ማን የተፈጠረበት? እኛ bio ንም እንበለዋለን፣ psyche life ም አለን። Zoe life። Zoe ማለት የእግዚአብሔር God kind life ማለት ነው። የእግዚአብሔር አይነት ህይወት። አንድ እንስሳ እግዚአብሔር ሲመጣ አታውቅም፣ አንተ ግን ታውቃለህ። ለምን? መንፈስ ተካፍለሃል። Zoe life ማለት እዚህ ነው። አዳም በገነት ውስጥ እንዲኖር ሳይሆን የተፈጠረው እግዚአብሔር ውስጥ እንዲኖር ነው። መኖሪያችን እሱ ነው። ከነአን አትገባም ሲባል no፣ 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 ከነአን ባይገባ አይደንቀውም ሰውየው። ለምን? ከነአን የአታክልት ስፍራ ነው እንጂ መንግስተ ሰማያት አይደለም። መኖሪያ ሰው ገነት ውስጥም ጠፍቷላ። ከነአን ባልገባ አለ። መኖሪያ የዘላለም አምላክ ነው አለ። እሱ ውስጥ ሊኖር ነው ሙሴ። Bio life፣ psyche life እና zoe life። ስለዚህ የእግዚአብሔር አይነት ህይወት እናንተ ካላችሁ እናንተ መተንፈስ የምትችሉት ከእግዚአብሔር ጋር ብቻ ነው መኖር የምትችሉት። ቢሊዮን አያረካም፣ trillionaire አያረካም። የፈለግከው ከእግዚአብሔር ጋር ያለ ህይወት ነው የሚያረካ። ለዚህ ነው አራት ሚስት 12 ካልባረከ ያለቅም እንዴ ሁሉ በረከት no, no, no፣ መነካት ነው በረከት። አይ፣ bio life አያረካም። Psyche life ነው የኖረው ያዕቆብ psyche ላይ የነፍሳ ህይወት ማግባት፣ መውለድ፣ መንትን ማጭበርበር። አጭበርባሪውን ሰውዬ እግዚአብሔር ተገለጠለት። አንተ እንዴት ነው ለአጭበርባሪ እግዚአብሔር የሚገለጠው? እግዚአብሔር fair ነው እንዴ የሚያጭበረብር ሰው? አዎ አዎ፣ ወደደዋ በቃ ለአጭበርባሪው። አዎ ለአጭበርባሪው ካልባረከኝ አለቅም አለው። ስም ማን ነው አለው። አባትየውን ሸውደዋል፣ ወንድምየውን ሸውደዋል። እግዚአብሔር ሲጠይቀው ያዕቆብ ነኝ ሲል በቃ እሷ ነችዋን የምፈልጋት። ልክ እስራኤል ኤርሚያስ 3 ላይ ከአታላይቱ ይልቅ ከዳተኛይቱ ጸደቀች። አታታል፣ ከዳተኛይቱ ጸደቀች። በቃ አልችልም ብለው በቃ በኃጢአትሽን ብቻ እወቂ ያለው ማነው ሲል ያዕቆብ ለወጥኩት አለ። ከዛን ቀን ጀምሮ እስራኤል የምትባለው ሀገር ተፈጠረች። በይስሐቅ ዘመን አልተፈጠረችም፣ በአብርሃም ዘመን አልተፈጠረችም። እስራኤል የተፈጠረችው ከያዕቆብ በኋላ ነው። ሕግ የመጣው ከያዕቆብ በኋላ ነው። ሙሴ ላይ ነው ሕግ የመጣው። ለእስራኤል ለያዕቆብ ሕግ የለውም፣ ለአብርሃም ሕግ የለውም፣ ለይስሐቅ ሕግ የላቸውም። ከዛም በኋላ እስራኤል የምትባለው ሀገር የተፈጠረችው ከአታላይነት ሰውየው ሲያምን ስሙ ተቀየረ። ይኸው ስምህን እግዚአብሔር ሲቀይረው አታላይነትን ስታቆም እግዚአብሔር በአንተ nation ነው የሚጠራው። ኢየሱስ ለዘላለም ጌታ ነው። አንተ ተራ ሰው አይደለህም ምለው ለዚህ ነው። ብቸኛ የተፈጠርክ አንድ ሰው አንተ ነህ። ብቸኛ ብቸኛ የሆንከው ሰውዬ አትቀላቀል። አንተ እንድትመስል የተወሰነልህ መልክ አለ። ብቸኛ የእግዚአብሔር ምርጥ ዕቃ ነህ አንተ። ኧረ ገዳይ ነው አሉት ጳውሎስን ሲያስገድል አይተው ልብስ ይይዛል። ሃይማኖተኛ እንደዚህ አይደል? ያስገድላል፣ አይገልም። በጥግ ቆሞ በለው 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 ይላል። አንተ ፊት ይመጣና ወዳለሁ። በቀደምታ አንድ ፓስተር ማን ነው፣ ዶክተር ፓስተር ማን ነው ከኪያሾ ላይ የቀረበው፣ የቤተ ክርስቲያን ሽማግሌዎች ፓስተሮች ለብቻ ሲያገኙ በእንባ እንወድሃለን እንወድሃለን። በዛ የሰማሁትን ነው የምነግራችሁ ከትላንትና ወዲያ። እንወድሃለን አንተ እኮ ይስሙኛል አለ። ልክ ዞር ከሰው ጋር ካዩ ዞር ብለው ያልፉኛል፣ አያናግሩኝም አለ። አይን ለአፈር በቃ ሰው ጋር ሳገኝ እንደዚህ ነው። አየህ ሃይማኖተኛ፣ አየህ ሃይማኖት ፓስተሮች ናቸው እኮ፣ አገልጋዮች ናቸው፣ የቤተ ክርስቲያን ሽማግሌዎች ናቸው። ብቻዬን ሲያገኙ ተጠምጥሞ እንዳንተ አይነት ሰው የለም ይሉኛል አለ። ልክ ከሰው ጋር ሲኖሩ አያናግሩኝም፣ ፊታቸውን አዙረው ነው የሚሄዱት አለ። ይሄ ነው ህይወት ታዲያ፣ የግብዘኝነት ህይወት፣ አግላይ ህይወት። እግዚአብሔር ይገስጸው። ሃይማኖት እንደዚህ ነው። እና ጳውሎስ አንድ ቀን ኢየሱስ ክርስቶስ መንገድ ላይ ዘረረው። ከዛስ ሐናንያ ጳውሎስ የሚባለውን እንዲህ ትላንትና እኮ እስጢፋኖስን አስገድሎታል፣ ልታስገድለኝ ነው፣ ልታስገድለኝ ነው አለ። No, no, no፣ ነክቼዋለሁ። አልቻለች። ኧረ ይሄ ሰውዬ እኮ ትላንት እኮ ሊገለኝ ነው እኮ የሚመጣው። አንተ መንገድ ላይ ሊገልህ የሚመጣውን ይለውጠዋል ጌታ። አማኮ ታፑራ ቡሸባ የእግዚአብሔር እጅ አየህ፣ ሊገልህ እኮ አንድ እርምጃ ሲቀር ሰውየውን ይለውጠዋል ጌታ ቢያስፈልግ። No, no፣ no፣ ዕቃዬ ነው አለው። ማን ነው ዕቃ? ኧረ እሱ ዕቃ አይደለም፣ የሚያነቃቃ የሚያንቃቃን ነው። No, no፣ አሁን የሚያነቃቃ ይሆናል። ትላንትና እኮ ነው ያስገደለው። አዎ፣ በትላንትናና በዛሬ መካከል 12 ሰዓት አለ። በቃ ነክቼዋለሁ፣ ጸልይለት አለው። እንዳይፈራ ምን እንዳደረገው ታውቃለህ? አናንያን የጳውሎስን አይኑን ያሳመመው፣ እውር አድርጎት ነው ያመጣለት። አየህ የቱ ጋር መንካት እንደ እግሩም ቢሆን ያዙልኝ ይላል። አንተ አይኑን ነው የያዘው። ለዚህ ነው ለመሲሁ ብቻ የተሰጠው አይን መክፈት። መሲሁ ሲመጣ አይደል እንደሚለው ለእውራን ማየትን። አየህ ቀብቶ የተቀባው መሲህ፣ መሲህ ማለት የተቀባ ማለት ያ መሲህ አይንን ነው የሚከፍተው። እኛ ስንቶቻችን አይኖቻችን ተከፍተዋል? በቀን በቀን አይናችን እየከፈተ አይደል እንዴ እንደዚህ ነበርኩ እኮ የማያስበው እይታ ማለት እሱ። ለዚህ ነው ጳውሎስ እኔ ጸልያለሁ ያላችሁ እንድታውቁ አይኖቻችሁ እንዲከፈት። ምን በቅዱሳን ላይ ያለው ርስትና ባለጠግነት እንድታውቁ አይኖቻችሁ እንዲከፈት ነው ጸሎቴ እንጂ ተሰጥቷችኋል። እኔ አሁን ምን እየሰራ የአይን መክፈት ስራ ያላችሁን ነው የምነግራችሁ፣ የሌላችሁን አይደለም። ህጉ የሸፈነባችሁ፣ ሰባኪው የሸፈነው፣ አመለካከት የሸፈነው፣ ቤተሰቦቻችን የሸፈኑት፣ አስተዳደጋችን የሸፈነው እሱን ነው እየገለጥን ያለ ነው። እንዲህ ሲባል በቃ በረከቱ እኔ ነኝ አለኝ ሳይሆን እኔ ነኝ፣ እኔ ነኝ። I'm blessed። ያለኝ ነገር ሳይሆን እኔ ማንነቴ ነው። ለካ በረከት ማንነት ነው። ባለጸጋ ተደርጋችኋል ሲል ማንነታችሁ ጸጋ ተሰጥቷችኋል፣ ባለጸጋ ናችሁ፣ ጸጋችሁ ውስጣችሁ ነው ያለው እያለ ነው እንጂ የብር ኩሊ ማለት አይደለም። የብር ኩሊ እኮ አወዳይ ምንም ያልተማረው የአወዳይ ሰው ሚሊዮነር ቢሊዮነር ነው። ጫቱን እያንቀሳቀሰ እሱ ባለጸጋ ነው ማለት ነው። እሱ ሀብታም ነው ነው የሚባለው። የገንዘብ ኩሊ ማለት ምንም የሚያደርግበት የሌለው ምንም አረብ ማለት ነው። እሱ አልቃይዳን የሚገዛበት ገንዘብ እሱ ነው። ባለጸግነት ግን ማንነት ነው። ባለጸግነት ማንነት ነው። ባለጸግነት ማንነት ነው። Identity ነው። እኔም እየተናገርኩ ያለው ስለ ማንነታችሁ ነው። በክርስቶስ የተደረግከውን ነው። ታዲያ ለምንድን ነው ያልሞትከው? አይገርምህም? ስንቱ ሲሞት ለምን አልሞትክም? ስንቱ ሲጠፋ ለምን አልጠፋህም? ከማይጠፋ ዘር ነህ አንተ። ነግሬያችኋለሁ አይደል? ከእናቴ ማህፀን ጀምሮ ሰልፍ ነበረብኝ። መኪና ገጭቶኛል፣ ሞተር ሳይክል ገጭቶኛል፣ ጋሪ ገጭቶኛል፣ ባቡር ተገልብጦ ተርፌያለሁ። ምንም ለምንድን ነው ያልሞትኩ ሲባል ለዚህ ይሄ አጀንዳ ነበረብኝ። ይሄ ሰይጣን ያውቀዋል ማለት ነው። ስለዚህ አሁን አጠገብ የሚመጣና ቢተኛ ምንም እንደማያመጣ ገብቶኛል። የ1 ዓመት ልጅ ምን የ2 ወር የ3 ወር ልጅ እናቶ ማህፀን ውስጥ ጥቀርሻ ሳሙና እናንተን እየተጠጣ እንትን ካልኩኝ እንዴት ነው እኔ ምን እሆናለሁ? ስለዚህ እግዚአብሔር ፕሮግራም እናንተ ላይ ሲኖር ያለው ውርጅብኝ ልነግራችሁ አልችልም። ግን ደስ የሚለው 2000 ሕፃናት ሲታረዱ ኢየሱስ አልታረደም። የተፈለገው ኢየሱስን ለማረድ ነበር። ኢየሱስ ለምንድን ነው ያልታረደው? ከሰማይ የመጣ አይታረድም። ከላይ ነው የመጣው። አንተ ከእግዚአብሔር ነው የተወለድከው። እንዴት ነው? እና የታረዱትስ ተፈቅዶላቸው አንፈልግም ብለው አንዳንዶቹ መትረፍን ንቀው ይላል። ዕብራውያን ምዕራፍ 11 ቁጥር 30 መትረፍን አንፈልግም፣ መትረፍ እረዱን ብለው ማለት ነው። መትረፍን ንቀው ነው የሚለው። በእሳት የዳኑ አሉ፣ በእሳት የተቃጠሉ ፖሊካርፕ የተቃጠሉ አሉ። ይህ ደስ እያላቸው እንዲህ ምንድን ነው አለ ሰይጣን። እንዲህ ሳርዳቸው ደስ ይላቸዋል። ለካ ስትታረድ ወንድም የሚታወቅ ይመስላል፣ አይታወቅም። Already በመንፈስ ቅዱስ ቁጥጥር ስለሆንክ enjoy ነው የምታደርገው። አባቱ አያውቅምና ይቅር በላቸው፣ enjoy ነው የምታደርገው። ከዛም በኋላ አሃ ሰይጣን ስልት ቀየረ። መከራም ባበዛዋቸው ቁጥር እየበዙ ነው። አሁን በዓለም ላይ ትልቁ ክርስቲያን ያለው ቻይና ground ትሰማለህ። አሁን ከጥቂት በኋላ ሲፈነዳ ክርስትናን ባመካው መጠን የትንሣኤው ኃይል እየፈነዳ ይመጣል። ከዛስ ምን አደረገ ሰይጣን? በረከት በሚመስል፣ ሚስት በምትመስል ድስት፣ ባል በሚመስል በልበላ ትውልዱን ሁሉ አመሰቃቅሎ አመሰቃቅሎ ባልስ ይቅርብኝ ይላል። ይሄ ያላገባው ሰው ሚስትስ ትቅርብኝ ይላል። አይደለም አይደለም። አየህ ሲያበላሽ ሀሳብህና አመለካከትህና አንደበትህን ሲያበላሽ ህይወትህን አበላሸው ማለት ነው። በጋና ክረምት፣ ሙቀትና ቅዝቃዜ፣ መዝራትና ማጨድ ስለማያቋርጥ ለእያንዳንዱ መልስ መስጠት አለብህ። ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡ። ስለማያቋርጡ ውስጥ አንተ ለዚህኛው ምን ማድረግ እንዳለብህ፣ ለዚህኛው ምን ማድረግ እንዳለብህ እንጂ እግዚአብሔር አይዛ አልከለከለንም እምላችሁ ለዚህ ነው። ማጨድና መዝራትን የሰጠን እኛ ማጨድን ነው የምንፈልገው፣ መዝራትን ጥለን። ብርድና ሙቀትን እኛም ብርድን ሙቀትን ማንፈልግ ነው፣ ግዴታ ነው። በልብስ የምትለውጠው ነው። በጋና ክረምት አለ የመዝራትና የማጨድ። በበጋ ይታጨዳል፣ በክረምት እንትናል። አሁን ደግሞ የበጋ ስንዴ የሚባል ደግሞ አለ። የመስኖ ማለት ነው። መስኖ የበጋ ስንዴ። ቀን የሚሰሩ ስራዎች አሉ፣ ሌሊት የሚሰራዎች አሉ። እናንተ ውጭ ሀገር ያላችሁ እንኳን ታውቁታላችሁ። Part time አሉ፣ ቀንና ሌሊት አያቋርጡ። ስለዚህ ምን ማድረግ እንዳለብህ ብቻ ንቃ። አንተ ሌሊቱ እንድትሰራ ካልፈለግ፣ በቀኑ ላይ እንድትነግስበት ከፈለግ ቀኖቹን እየዋጀ ሌሊትን ማስለቀቅ ትችላለህ። ክረምት ደግሞ vacation ትወጣበታል ሌላ ሀገር። አያችሁ እህቶቼና ወንድሞች እባካችሁ። ከዛም በኋላ አያቋርጡም ካለ በኋላ ኖህ ምዕራፍ 9 ላይ ይመጣና እግዚአብሔርም ኖህንና ልጆቹን ባረካቸው። አየህ በረከት። እንዲህም አላቸው ብዙ ተባዙ። ሁለተኛ ጊዜ የመጀመሪያው ትእዛዝ ብዙ ተባዙ ነው። እዚች ጋም ብዙ ተባዙ ነው። ምድርም ሙሏት። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ይኸው አንበሳ ማንንም አይፈራም። አይተሃል? ሰውን ግን ይፈራል። I don't know አይ ሰው ላይ ያለው ሞገስ ይኸው ሂድ በደንብ ይው። የትኛውንም ዜብራ ዝሆን ይበላል፣ ሰውን ግን ይፈራዋል። ለምን? ሰው ላይ ሞገስ የእግዚአብሔር ክብር ነው ያለው። ኡደና ሰልቫኪኖ አስፈሪነታችሁና አስደንጋጭነታችሁ ይህንን በዳንኤል ላይ አይተናል። እነዛ ለምን ተበሉ? አያችሁ፣ እሳቤ ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃል። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባህር ዓሦች ሁሉ ላይ ይሁን፣ እነርሱም በእጃችሁ ተሰጥተዋልና። አሳ ነባሪው ዓሣውን አልዋጠውም ዮናስን፣ ሌላ ማዋጥ ይችላል። አንተ እኮ የእግዚአብሔር ድንቅ የእግዚአብሔር ማደሪያ ከሆንክ ምንም ሊውጥ አይችልም። የሚውጥህ ግን ይመስልሃል፣ ያስፈራሩሃል። የሰይጣን ትልቁ weapon ትጥቁ ማስፈራራት ነው። አልፈራህም ማለት በቃ አመንክ ማለት ነው። ይሄ ነው ህይወት። እህቶቼና ወንድሞቼ ለምን በሰው ነገር ትያዛላችሁ? ሰው እንዲይዛችሁ ለምን ትፈቅዳላችሁ? ሰው ሰው ለምን ትሸታላችሁ? የመለኮት መዓዛ ሆናችሁ ለሚድኑት የህይወት ሽታ ሆናችሁ አንተ ለምንድን ነው መዓዛ የምትለውጠው? ጠረን ለምን ትቀይራለህ? አትቀይሩ ጠረን፣ ጠረናችሁን አትቀይሩ፣ አትቀይሩ ጠረናችሁን አትፍቀዱ ሊቀይራችሁ ለሚፈልገው። የህይወት መዓዛ ነህ አንተ። ደህንነት ከአፍህ ይወጣል። ለዚህ ነው በአእምሮ መታደስ ቶሎ ተለወጡ። አልከለከላችሁትም፣ አልከለከላችሁም፣ አልከለከለንም። እኛ ግን ከለከል ነው።
ማደግ እንፈልጋለን ስልን ማደግ ሳንፈልግ አግድሞ አደግ እናድጋለን፣ እንቀላቅላለን። የቀላቀለ ደግሞ አስቡት ምን እንደሚሆን። አትቀላቅሉ ጸጋና ሕግን። የመንፈሱ ማደሪያ ነህ፣ ጻድቅ ነህ፣ በቃ ሚሊዮን አንድ 7 ቢሊዮን ህዝብ ተሰብስቦ፣ 7-8 ቢሊዮን ህዝብ ተሰብስቦ ጻድቅ አይደለም ብል አንተ ያዝከውን ያዝክ፣ ማንም እሱን ማያስጥለ የለም። አትከልክሉት እህቶቼ። ለማደግ መጽናት፣ ለማደግ ትዕግስት፣ ለማደግ መቆም። አልችልም በለው በቃ አልችልም እኮ ምንም እኮ የሚያስፈልግ ነገር የለም። አቃተኝ በለው በቃ እሱ ነው የሚፈልገው። አንተ እኮ act ታደርጋለህ። ሲያቅትህ እንደሚችል ሰው act ምን ያደርግልሃል እሱ? Act አታርጉ። በጌታ ቤት መቆየታችን በጌታ ቤት እድሜ ማስቆጠራችን አይደለም የሚፈለገው። በህልውና ውስጥ ነህ ወይ ዛሬ? ብዙ ሰው በጌታ ቤት ብዙ ዓመት 10 ዓመት 20 ዓመት 30 ሊል ይችላል። በህልውና ውስጥ የሚቆዩ ግን ብዙ አይደሉም። በ glory ውስጥ የሚቆዩ፣ በ Shekinah ውስጥ የሚቆዩ በምን ታውቋቸዋላችሁ? በ newness ነው። Upgrade ያደረጉ ናቸው እነሱ። ኢየሱስ ለዘላለም ጌታ ነው። ያችሁ እህቶቼና ወንድሞቼ ማስፈራታችሁ ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ። ሁሉን እንደ ለመለመ ቡቃያ ሰጠኋችሁ፣ አልከለከለንም። በእጃችሁ ተሰጥተዋል። ቁጥር 3 9:3 በእጃችሁ ተሰጥተዋል። ቁጥር 4 ሁሉን እንደ መብል ቡቃያ ሰጠኋችሁ፣ እኛ ግን አልተቀበልንም። ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ። ሻሎም ሻሎም። ነፍሱ አየህ አትብሉ አለና ኢየሱስን ደግሞ ብሉ አለ። ደሜን ያልጠጣ ስጋዬን ያልበላ በቃ ሕይወት በደሙ ውስጥ አለ። ያን ደም ወሰድነው፣ ሕይወት ተለወጠ። ክርስትና መለዋወጥ እንጂ መለወጥ አይደለም። ምን አትብላ ያለውን እኔን ካልበላችሁ አለ ኢየሱስ ራሱ አትብሉ ብሎ እዚህ ነገር ግን ነፍሱ ደም ያለች ኢየሱስ እኔን ካልበላችሁ ደሜን ያልጠጣችሁ አለ። ምን ማለት በደም ውስጥ ሕይወት አለ። የኢየሱስን ሕይወት ነው ወሰድነው። ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ፣ እፈልገዋለሁ። ደማችሁን ከአራዊት ሁሉ እጅ እሻዋለሁ። አየህ፣ ከሰውም እጅ ከሰውም ወንድም እጅ ከሰውም እሻዋለሁ። ለምን? የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰው በእግዚአብሔር መልክ ተፈጥሯልና። እባካችሁ እህቶቼ አንድ ነገር ልምከራችሁ። እዩት፣ ሕይወት እናንተ ውስጥ ያለ ነው የሚመጣው። እናንተ ውስጥ ያለውን ለውጡ። እናንተ ውስጥ ያለውን መልክ ስትለውጡ የዓለም መልክ መለወጥ ይጀምራል። እንዴት ነው የምንለውጠው? በእግዚአብሔር ቃል። በቃ በእግዚአብሔር ቃል አይምሮን በማደስ። ሃይማኖቱ በጣም አሳሪ ነው፣ ክፉ ነው። ልማታችሁን አይወድም። ለማኝ ነው የሚያደርገው። Beggary ነው የሚያደርጋችሁ። ባሪያ ነው የሚያደርጋችሁ።
አዎ፣ ቀጠን ያለ
እንደዛ ነው የሚያደርጋችሁ። ሃይማኖት እንደዛ ነው የሚያደርጋችሁ እህቶቼ። ኢየሱስ ለዘላለም ጌታ ነው። እናንተ ልጆች ናችሁ፣ ወራሽ ናችሁ። እምትወርሰውስ ስትበስል ነዋ። ልጁ ምንም ሕፃን ቢሆን አለ ከሞግዚቶች በላይ ነው። ወራሽ ነው ግን ከሞግዚት ለምን? ሕፃን ስለሆነ። Matured ካልሆንክ እንዴት ነው የምትወርሰው? Matured ካልሆንክ በ30 ዓመቱ ተፈጠረ እንበል አዳም mature አልነበረም። ኢየሱስስ መለኮት ነው፣ መለኮት ነው ኢየሱስ። መለኮት አንተ ውስጥ ነው። ይሄ አይምሮህ matured እስክትሆን ነው የሚጠብቀው። Matured ደግሞ የአንተ ፈቃደኝነት ይጠይቃል።
ብስለት ያንተን ፈቃድ 30 ዓመት፣ 40 ዓመት፣ 50 ዓመት ሆነው አላየም church ውስጥ 50 ዓመታቸው ግን አባባ ማሙሽ እማማ ሚጣ የሉም። ዛሬ ዛሬ አኩራፊ የጸሎት ጓድ ተብለው ትልቅ ሰው አኩራፊ አረሳቸው ሲነኩ አይወዱ። አየህ፣ እድሜ አይደለም መማር ማትንኳጭ ተቆጪ ናቸው። እችን ነገር ነግራችሁ ልጨርስ። ከጸሎት በኋላ ሁለት ነገር የሚመጡ ነገሮች ልንገራችሁ። ጸሎት ከጨረሳችሁ ንዴት ውስጥ ትገባላችሁ። ቁጣ፣ anger ይሞላችኋል። Check አድርጉት ከፈለጋችሁ። ጸሎት ጸልያችሁ anger በረከቴን ልትቀማኝ ከኮንፈረንስ መልስ ንዴት። አይ ለምን ከዛ በረከት already እግዚአብሔር መለኮቱ ስለዋልክ ወደዚህ ምድር እንትን ስትል ቁጣ ይሞላል። እና ብዙ ጸሎት ጓዶች ተናዳጆች ናቸው። እግዚአብሔር እንደዛ የፈጠረባቸው ለእግዚአብሔር ቤት ነው መቀራው ይጠርጋል ይለዋል። ኮስታራ፣ ጨጓራ ታማሚ፣ በሽተኛ፣ እባጭ እንደዚህ አይነት ነው የሚሆኑት። ለምን anger spirit ይኖራቸዋል። ንዴት፣ ተናዳጆች፣ ተቆጪዎች ናቸው። በቀል መንፈስ ይላል። እሱን ተው። አያችሁ፣ ይሄ ከጸለያችሁ በኋላ የሚመጣ ነገር ነው መነግራችሁ። ካገለገላችሁ በኋላ ደግሞ ባዶ ስሜታችሁን ባዶ እንዲህ ምንድን አገልግዬ ትላላችሁ። Yes፣ ጨርሳችኋል ማለት ነው። እና ታካ ሌላ ከዛ በቃ እንደዛ ነው። ተከታታይማ የተቀጣጠላችሁ ቀን ተከታታይ የሆነ ነገር ሊመጣ እንደሚችል እወቁ። ሁልጊዜ በጋና ክረምት ይግባችሁ። ከዛ አአአአ ለክረምቱ ዣንጥላ መያዝ በቃ ንዴት ይሞላል። Check አርጉት፣ check አርጉት። እንዲህ እንዲህ ጸልዬ ወጥቼ fast ዬ ወጥቼ ንዴቱ እንደዛ ነው የሚያደርገ ነው። ይግባችሁ ካወደ ኦ ኦ ኦ ሂድ ሂድ እግዚአብሔር ይገሳ። ሰው ምንም ሳይሆን ምንም የሆነ ሲመስለው ራሱን ያታላል። ራሴን አላታልም። ጸጥ በል። የደስታ መንፈስ ነው ልካፈል የሚገባው። ከዛስ እንደዛ ንዴት ሆነሽ የሆነ ተበቀለኝ፣ አየሽ አየሽ፣ ትዛ ስሬ እንደዛ ትያለሽ፣ አየሽ፣ እውቅና ትሰጪዋለሽ። No, no, no፣ በቀል የእግዚአብሔር ነው። አንቺ ተረጋጊ። ብዙ ሰዎችን አውቃለሁ ከጸሎት በኋላ anger የሚሆኑ ተናዳጅ፣ ተቆጭ። No, no, no፣ no፣ ረከስ። 40 ቀን ጾሞ ከጸለየ በኋላ የሚያናድድ ነገር መጣበት። እስቲ ድንጋይ ዳቦ አየህ፣ ያናድዳል እኮ። የእግዚአብሔር ልጅ ከሆንክ እስቲ ድንጋይ ይህ ሁሉ ጸልየሻል፣ የታለ የአንቺ ነገር ይልሻል። የታለ ጠባለ እንዴ ይልሻል። እሷን ካለፍሽ በኋላ ነው መላእክት የሚያገለግሉሽ። ልክ anger ኡን ትህትናውን ምናምን ዛንት ስትይ መላእክቶች ያገለግሉሻል። ብትቺ ጸሎቱን ከጨረሽ ዝም ብለሽ ተኝ። በቃ meditate እያረግሽ ወይ የሆነ ነገር እየሰማሽ ጨርሽ። ያለበለዚያ ያን ጊዜ መንፈሳዊ ዓለምን ዝቀሽው ስለመጣሽ ሊገለጥ ስለሆነ ስለሚያውቀው አንቺን በንዴት ይሞላሻል። Anger spirit ይሞላል። ደግሞ የሚገርመው ተናደሽ እንትን ካልሽ በኋላ እንደገና ጸጸት ውስጥ ትገቢያለሽ። አያችሁ፣ እንደዚህ ነው የሚያደርገው። Check አድርጉት። የምትጣሉ ከጸሎት በኋላ ነው። ብዙ ሰዎች check አድርጉት። ለምን ሰውየውንም ይልክባችኋል። ባላችሁ ሊሆናል፣ ሚስት ሊሆን ይችላል፣ እህት ሊሆን ይችላል፣ ልጅ ሊሆን በቃ አየህ፣ አንተ መንፈሳዊ ዓለም ላይ ከእግዚአብሔር ጋር አሳልፈ ስትመጣ ይሄ ዓለም እሰይ ሌሌ ብሎ አይቀበልህም። በተቃራኒው ይቀበልሃል። ምንድን ነው ማድረግ ያለብህ? ተረጋጋ። ከዛም በኋላ አሰጋጅ ይመጣል። ከዛም በኋላ ፈታኝ ይመጣል። ራስሽ ወርውሪያ፣ ራስሽ እንደዚህ አድርጊያ፣ አንቺ አሁን ትረቢያለሽ ይልሃል። ሰው በእግዚአብሔር ቃል ብቻ ይኖራል ካልሽ በኋላ ቢተውሽ ጥሩ፣ ወድቀሽ ደግሞ አማራጭ ደግሞ ያመጣልሻል። ብዙ የጸሎት ሴቶች የማይረባ ወንዱ ላይ የሚወድቁት፣ ብዙ የጸሎት ወንዶች የማይረባ ሴት ላይ የሚወድቁት ለምን መሰለህ? ከጸሎት በኋላ አማራጭ፣ ከ40 ቀን fast በኋላ አማራጭ አለ። እሱ እኮ ውጭ ሀገር ነው ያለላት ይላታል። እሷ ጸሎቷ የጸሎት ሰው ነች ይላል፣ ያመጣልሻል። ኩይሳ የሆነ ሰውዬ ይመጣል። ገንዘብ ያለውን ይዞሽ ይመጣልሻል፣ ያንበረክክሻል። ከዛ ነገር ከዛም በኋላ ትዘምሪያለሽ። በህይወቴ ዘመን ማንን አምናለሁ ሲያምኑት የሚታመን ትያለሽ። አየሽ፣ ምርጫ አለ። ከዛ ደግሞ ራስሽን እንድትጠይ ራስሽን የሆነ ነገር አለ። ምን ጸለይኩ እኔ ምን ያህል እንደዚህ አይነት ስሜት ይመጣል። ለዚህ ነው ከነዚህ ስሜቶች እንድትጠበቁ የሚገባው። ከዛ አይምሯችሁን ካደሳችሁስ ተምሬዋለሁ ነቅቻለሁ ትላላችሁ። ስቃችሁ ነው የምታልፉት። እኔ ያው ካገለገልኳችሁ ባዶነት ሊሰማ ይችላል። ሙሉ ነኝ እኔ። ማንነቴ ይሄ አይደለም፣ አገልግሎት አይደለም ማንነቴ። ማንነቴ ልጅ ነኝ። እኔ ቶሎ ከባርነት ወጣለሁ። ሳገለግል እንደ ባሪያ አገለግለ እግዚአብሔር ደስ በቃ ከዛ ሰው ወደ ልጅነቴ። አሁን ደግሞ ምን ልብላ መንፈስ ቅዱስዬ፣ ዛሬ ምርጥ ነገር ነው መብላት የምፈልገው ብዬ ወደ ልጅነቴ እጅ መለሰው። አገልግይ ምን ሊሆን አየህ ሰይጣን በቃ አገልግላ no, no, no፣ በቃ leave it፣ ዛሬ አልቋል። ትላንት እኮ ጥሩ ነበር ይሉኛል። አይ በጣም ጥሩ ነበር እግዚአብሔር፣ ዛሬ ሌላ ቀን ነው። በልጅነት መንፈስ እመላለሳለሁ። Thank you so much። ወጥቼ በቃ ዘና አላለሁ። በቃ ምበላውን እበላለሁ፣ enjoy አደርጋለሁ። በቃ ወጣሁ ከዚህ አንቺ።